والصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. My respected elders and my dear brothers and sisters, I welcome all of you with the Islamic greetings. Assalamu alaikum wa rahmatullahi wa barakatuh.
የተከበራችሁ ታላላቆቼ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ስብሓነሁ ወተዓላ ሰላም፣ እዝነትና ርህራሄ በሁላችሁም ላይ ይሁን። ለንደን በመገኘቴ በተለይ ደግሞ ሃሮ ከ8 ወር በኋላ ዳግም በመምጣቴ ለእኔ ትልቅ ደስታ ነው። የዛሬው ንግግሬ ርዕስ በኢስላም ጥላ ስር ዕውቀትን መፈለግ የሚል ነው። ልጆቻችሁ አማና ወይም አደራ ናቸው። ለሁለቱም ዓለም የሚሆን ዕውቀት ስጧቸው። ይህ ሰፊ ርዕስ ነው። ዕውቀትን በኢስላም ጥላ ስር መፈለግ። ልጆቻችሁ አማና ወይም አደራ ናቸው። ምርጥ የሚባለውን የዚህን ዓለምና የመጪውን ዓለም ዕውቀት አስጨብጧቸው። በሁለቱም ዓለም አላህ ስብሓነሁ ወተዓላ በተከበረው ቃሉ በቁርአን ላይ ለሰው ልጆች የላከልን የመጀመሪያው ቃሉ ስለ ሰላት አይደለም፣ ስለ ጾምም አይደለም፣ ሐጅ ስለ ማድረግም አይደለም። የመጀመሪያው የአላህ ስብሓነሁ ወተዓላ ለሰው ልጆች ሁሉ በቁርአን ላይ ያወረደልን መመሪያ ኢቅራ ወይም አንብብ፣ አውጅ፣ እወቅ የሚለውን ቃል ነው።
It was to recite, it was to proclaim. And I start my talk.
ንግግሬን የጀመርኩት በቁርአን ላይ በምዕራፍ 96 ከቁጥር 1 እስከ 5 ድረስ ያለውን የቁርአን ቃል በማስቀደም ነው። አላህ ስብሓነሁ ወተዓላ ምን ይላል? አንብብ፣ በዚያ ሁሉንም ነገር በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ። ጌታህ በጣም ቸር ነው፣ ያ በብዕር ያስተማረ የሰውን ልጅ ያላወቀውን ያሳወቀ ይላል። በዚህም አላህ ስብሓነሁ ወተዓላ የመጀመሪያውን መመሪያ አንብብ በማለት ልኮልናል። አለመታደል ሆኖ ግን ሙስሊሙ ህብረተሰብ ውስጥ ያሉት ሙስሊሞች አያነቡም። እንዲሁም እነዛ በማንበብ ዕውቀትን በመፈለግ ላይ ያሉት ሙስሊሞች እያነበቡ እየተማሩ ያሉትም ቢሆኑ አላህ ስብሓነሁ ወተዓላ ባዘዘው መሰረት አንብብ ወይም አውጅ ሁሉም በፈጠረው ጌታ ስም በሚለው መልኩ ወደ አላህ ስብሓነሁ ወተዓላ በሚያቃርበን ወይም ሊያቃርበን በሚችል መልኩ አይደለም። ያ ዕውቀት ወደ አላህ ስብሓነሁ ወተዓላ የማያቃርበን ከሆነ ያ ዕውቀት ለአኼራ ወይም ለመጪው ዓለም የሚጠቅም ዕውቀት አይደለም። ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም በተረጋገጠው ንግግራቸው እንዳሉት በሱነኑ ኢብኑ ማጃህ በሐዲስ ቁጥር 224 ላይ ዕውቀትን መፈለግ በሁሉም ሙስሊሞች ላይ ግዴታ ነው ብለዋል። በሴትም ይሁን በወንድ ላይ ግዴታ ነው። ለእያንዳንዱ ሙስሊም ዕውቀትን መፈለግ ጥብቅ ግዴታ ነው። ብዙዎቻችን ዕውቀት ስንል በትምህርት ቤት፣ በኮሌጅና በዩኒቨርሲቲዎች የሚሰጠውን ብቻ ነው ብለን የምናስባለን። ትምህርትና ዕውቀት የሚጀምረው እቤት ውስጥ ነው። ምርጡ አስተማሪ ደግሞ እናት ናት። ልጆቻቸው ተገቢውን ትምህርት ማግኘታቸውን ማረጋገጥ ደግሞ የወላጆች ግዴታ ነው። ምክንያቱም ልጆች በሚወለዱበት ጊዜ ስለሚወለዱበት አካባቢ ወይም ቦታ የመምረጥ ኃላፊነት የለባቸውም። የትም አካባቢ ቢወለዷቸው ተገቢውን ትምህርት ማግኘት መቻላቸውን ማረጋገጥ የወላጆች ግዴታ ነው። ዛሬ የተለያዩ የህብረተሰብ ክፍሎችና የተለያዩ የህይወት አቅጣጫዎች አሉ። ኢስላማዊ የህይወት አቅጣጫ ወይም መንገድ፣ የምዕራቡ የህይወት አቅጣጫ እንዲሁም የተለያዩ ሌሎች አይነት የህይወት መንገዶች አሉ። ኢስላምን አስመልክቶ ግን ኢስላም የተሟላ የህይወት መንገድ ነው። ሁለቱንም አይነት መንፈሳዊ ወይም የነፍሳችንን ክፍልም ይሁን አካላዊው ወይም የሰውነታችን ክፍልን የሚያጠቃልል የሆነ ነው። አላህ ስብሓነሁ ወተዓላ በሱረቱል ማኢዳ ምዕራፍ 5 ቁጥር 3 ላይ ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ከሃይማኖት ሁሉ ኢስላምን መረጥኩ ይለናል። ስለዚህም ኢስላም አንዴ የተሟላ ከሆነ የሚጨመርበትም ሆነ የሚቀነስበት ነገር የለም። እምነታችን የተሟላ ነው። የህይወት መንገድን አስመልክቶ ኢስላም የተሟላ የህይወት መንገድ ነው። ኢስላም ከሌላ ማህበረሰብ አኗኗርና ከሌላ ማህበረሰብ ባህል ጋር የትኛውንም አይነት ባህል ይኑረን ያ የባህላችን ክፍል ከሸሪዓው ጋር እስካልተቃረነ ድረስ፣ ከቁርአንና ከተረጋገጠው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ጋር እስካልተጋጨ ድረስ ከዛ ባህል ጋር መስማማታችንን አይቃወምም። ግን ያ ባህልና ህብረተሰብ ከቁርአንና ከተረጋገጠው ሐዲስ በተቃራኒ የሚሄድ ከሆነ መከተል የለብንም። ኢስላም ከሁሉም በላጩ የኑሮ ስርዓት ነውና።
Is number one. And now we find
አሁን እንደምናየው በምንኖርበት የተለያየ የህብረተሰብ ባህል ምክንያት ልጆቻችንን ስናሳድግ ችግር እያጋጠመን ነው። እናም የምዕራቡን ዓለም ህብረተሰብ ውስጥ በርካታ ሙስሊሞች በምዕራቡ ዓለም ህብረተሰብ ስለሚኖሩ ምን እናያለን? የምዕራቡ ህብረተሰብ በሳይንስና በቴክኖሎጂ በጣም ያደገ ቢሆንም የሞራል እሴቶችን አስመልክቶ ግን እየዘቀጠ ወይም እየወረደ ነው። በምዕራቡ ዓለም ውስጥ አልኮል ጠጪው እየጨመረ ነው። የሱሰኝነት እየጨመረ ነው። ዝሙተኝነት እየጨመረ ነው። አስገድዶ መድፈር እየጨመረ ነው። ወንጀል እየጨመረ ነው። ልጆቻችንን ስናስተምራቸው ተገቢ የሆነ የእስላማዊ ትምህርትና ስነ ምግባር ማግኘታቸውን ማረጋገጥ አለብን። እናም በምዕራቡ ዓለም ውስጥ ልጆች ስናሳድግ በማንኛውም የህብረተሰብ ክፍል ውስጥ ይሁን በምስራቁም ይሁን ጥሩ ሙስሊሞች ለመሆን የሚያስችላቸው እውቀት ማግኘታቸውን ማረጋገጥ አለብን። ያ ማለት ኢስላም ማለት ነው። ኢስላም ማለት ፈቃዱን ሁሉ ለፈጣሪው ለአላህ ሱብሓነሁ ወተዓላ ያስገዛ ትውልድ ማለት ነው። ኢስላም ሰላም ከሚለው ስርወ ቃል የመጣ ሲሆን ትርጉሙም ሰላም ማለት ነው። እንዲሁም ሲልም ከሚለውም የአረብኛ ቃል የሚመጣ ሲሆን ትርጉሙም ራስን ለፈጣሪ ፍቃድ ማስገዛት ማለት ነው። ስለዚህም ኢስላም ማለት ራስን ለፈጣሪ ፍቃድ አስገዝቶ የሚገኝ ሰላም ማለት ነው። እናም ማንም ሰው ራሱን ለፈጣሪ ፍቃድ አስገዝቶ ሰላም ያገኘ ሰው ኢስላም ይባላል። ልጆቻችንን ስናስተምር ማረጋገጥ ያለብን ልጆቻችን በምዕራቡ ዓለም ህብረተሰብ ሙሉ በሙሉ ተመስጠው ወይም ተደምመው እንዳይዋጡ ማድረግና ከምዕራቡ ዓለም እሴት ጠቃሚ የሆነውን ብቻ መውሰድ እንዳለብን ነው። ልጆቻችን አልኮል ጠጪ፣ የሱሰኛ፣ ዝሙተኛ፣ አስገድዶ ደፋሪ እንዲሆኑ አንፈልግም። ልጆቻችን ጥሩ ሙስሊሞች እንዲሆኑ ነው የምንፈልገው። ለፈጣሪያቸው ለአላህ ሱብሓነሁ ወተዓላ ፈቃድ ራሳቸውን ያስገዙ እንዲሆኑ ነው የምንፈልገው። ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት እያንዳንዱ ህፃን በዲኑል ፊጥር ወይም በተፈጥሯዊ እምነቱ ላይ ነው የሚወለደው። ማለትም እያንዳንዱ ህፃን ሙስሊም እንደሆነ ነው የሚወለደው። ራሱን ለፈጣሪ ፍቃድ ያስገዛ ነው። በስተኋላ ላይ አንጋፋዎቹ፣ ወላጆቹ፣ አስተማሪው ልጁ በቀጥተኛው መንገድ ላይ እንዳያድግ ወይም የእሳት አምላኪ ወይም የጣዖት አምላኪ እንዲሆን ወይም ከኢስላም ውጪ ሆኖ እንዲያድግ ተጽዕኖ ያሳድሩበታል። አሊያ ግን አንድ ህፃን ሲወለድ ኢስላም ሆኖ ነው የሚወለደው። ከሂንዱ ቤተሰብ ይወለድ፣ ከአይሁድ ቤተሰብ ይወለድ፣ ከክርስቲያን ቤተሰብ ይወለድ ወይም ከሙስሊም ቤተሰብ ይወለድ፣ ሲወለድ ኢስላም ሆኖ ነው የሚወለደው። ራሱን ለፈጣሪው ፍቃድ ያስገዛ ነው። በስተኋላ ላይ በሌሎች ሰዎች ተጽዕኖ፣ በወላጆቹ፣ በአስተማሪዎቹ ወዘተ ምክንያት ነው የተሳሳተ መንገድ ሊከተል የሚችለው። ለዛ ነው አንድ ሙስሊም ያልሆነ ሰው ኢስላምን ሲቀበል ትክክለኛ የሚሆነው ቃል የተቀየረ ሳይሆን የተመለሰ መሆን ያለበት። ቀጥተኛ መንገድ ላይ ነበር፣ ግን ተሳሳተ። እንደገና ወደ ቀድሞው ቀጥተኛው መንገድ ተመለሰ። ስለዚህም ትክክለኛውና ተገቢው ቃል የተመለሰ የሚለው ነው። እኛ እያንዳንዱ ህፃን በዲኑል ፊጥር ወይም ተፈጥሯዊ እምነቱ ለመወለዱ ማስረጃ አለን። በሁለት ጎሳዎች ላይ የተደረገ አንድ ጥናት አለ። ጎሳዎቹ የአካፑልኮ ጎሳና የአውስትራሊያው አቦርጂን ጎሳዎች ናቸው። እነዚህ ሁለት ጎሳዎች ከሰለጠነው ዓለም ጋር እስከ 1950ዎቹ ድረስ ምንም አይነት ግንኙነት አልነበራቸውም። በስተኋላ ላይ ተመራማሪዎች አኗኗራቸው እንዴት እንደሆነ ጥናት ሊያደርጉ ሲሄዱ ያገኙት በስም ኢስላም ካለመባላቸው በስተቀር እምነታቸው እስላማዊ ነበር። ራሳቸውን ኢስላም ብሎ አይጠሩም ነበር፣ ግን የሚያምኑት በአንድ አምላክ ነበር። ፈጣሪ ምንም አይነት ጣዖትም ሆነ አምሳያ የለውም ብለው ያምኑ ነበር። ፈጣሪ ተወልዷል ብለው አያምኑም። በአምልኮ ወቅት ተንበርክከው ግንባራቸውን መሬት አስነክተው ጸሎት ያደርጉ ነበር ወይም ስጁድ ያደርጉ ነበር። መሰረታዊውን የእስላም አስተምሮ ይተገብሩ ነበር፣ ግን ራሳቸውን ሙስሊም ብለው አይጠሩም ነበር። ስለዚህም አንድ ህፃን እንደተወለደ ቢተው፣ ምንም አይነት አስተምሮ ባይሰጠው እንዳለ ቢተው ያ ህፃን ሙስሊም ሆኖ ነው የሚያድገው። ያ ዲኑል ፊጥር ወይም ተፈጥሯዊ እምነቱ ነው። እናም አንድ ልጅ ሲወለድ ያ ልጅ ተገቢ የሆነ አካባቢና ኢስላማዊ የኑሮ ስርዓት ማግኘቱን ማረጋገጥ የወላጆች ግዴታ ነው። ተገቢውን ትምህርት ማግኘቱን ማረጋገጥ የወላጆች ግዴታ ነው። ብዙዎቻችን ስለ ልጆቻችን አስተምሮ እናስባለን። ጥያቄ ልጠይቃችሁ እፈልጋለሁ። ልጆቻችሁን ማስተማር ለመጀመር ወቅቱ መቼ ነው? ትክክለኛ ወቅት መቼ ነው? መልስ ሊሰጠኝ የሚችል አለ? መቼ ነው መጀመር ያለበት?
ምን እንዲሆንልህ እንደምትፈልግ፣ በሕይወቱ ምን እንዲያከናውን፣ የት እንዲደርስ እንደምትፈልጉ ማስተማር መጀመሪያው ጊዜ መቼ ነው? ትክክለኛ ወቅት መቼ ነው? እሺ፣ መቼ ነው? ከመጀመሪያው ጀምሮ መገንዘብ በሚጀምርበት ጊዜ። ይቅርታ፣ ልጅ ለመውለድ ሳስብ ከ10 ዓመት በኋላ ትክክለኛው ጊዜ መቼ ነው? ከ7 ዓመት በኋላ፣ 2 ዓመት፣ 7 ዓመት መገንዘብ ሲጀምር ስወልድ፣ በ1 ዓመት በ3 ዓመቱ ሲወለድ ጀምሮ የተለያየ ነው። በእስላማዊ እይታ ልጅህን ለማስተማር ስታስብ የመጀመሪያው ወቅት የህይወት ጓደኛህን ስትመርጥ ነው።
Is the time
የህይወት ጓደኛህን ምርጫ ስታደርግ ነው ልጆችህን ስለማስተማር ማሰብ ያለብህ። ምክንያቱም ወላጆች የመጀመሪያዎቹ አስተማሪዎች ናቸው፣ በተለይ እናት። ጊዜው ያ ነው። ልጅህን በኢስላም ደንብ እንዲያድግልህ እንዲማርልህ ከፈለክ የህይወት ጓደኛህን ስትመርጥ ኢስላማዊ መሆን አለበት። የህይወት ጓደኛ ኢስላማዊ ካልሆነች ልጆችህ እንዴት እስላማዊ ይሆናሉ? ልጅህን ስለማሳደግና ስለማስተማር ስታስብ የምትጀምረው የህይወት ጓደኛ ከመምረጥ ነው። ያ ማለት ያገባችሁ ሁሉ ሌላ የህይወት ጓደኛ ወይም ትዳር ትመሰርታላችሁ ማለት አይደለም። አንዳንድ ሰዎች እኔ ቀደም ብዬ አግብቻለሁ፣ አሁን ምን ላድርግ እያሉ ይጠይቁኛል። ከሚቀር ቢዘገይ እንኳ ይሻላል። የህይወት ጓደኛ ማስተካከል ትችላለህ። ዳዕዋ ልታደርግላትና ልታስተካክላት ትችላለህ። ስለዚህ ልጅህን ለማስተማር መጀመሪያው ወቅት የቱ ነው ብለህ ስታስብ መጀመሪያው ወቅት የህይወት ጓደኛን ወይም ሚስትን ስትመርጥ ነው። ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት የተረጋገጠ ሐዲስ ኢብኑ ማጃህ በዘገቡት በሐዲስ ቁጥር 224 ላይ እውቀትን መፈለግ በሁሉም ሙስሊሞች ላይ ግዴታ ነው ይላል። በሴትም በወንድም ሙስሊም ላይ ግዴታ ነው። ለልጆቻችንም እውቀት ስናደርስ ተገቢ የሆነ እውቀት መሆኑን ማረጋገጥ አለብን። እውቀት ስንል በሁለት ትላልቅ ክፍሎች ሊከፈል ይችላል። አንደኛው መሰረታዊ የእስላም ትምህርት ሲሆን፣ ሁለተኛው በህብረተሰቡ የሚፈለግ እውቀት ነው። ልጆቻችሁ ተገቢውን እስላማዊ እውቀት ማግኘታቸውን ማረጋገጥ የወላጆች ግዴታ ነው። የመጀመሪያው በጣም አስፈላጊውና የተውሂድ ወይም የፈጣሪ አንድነትን ማሳወቅ ነው። በፈጣሪ ላይ ምንንም እንዳያጋራ ማስተማር ነው። አላህ ስብሓነሁ ወተዓላን ከምንም ጋር ማስተካከል የለባቸውም። ሁለተኛ ብዙዎቻችን እንደምናውቀው ስለ ሰላት፣ ስለ ዘካ፣ ስለ ጾምና ስለ ሐጅ ማስተማር ነው። ይህም በጣም አስፈላጊ ነው። ሌላው ያው የቁርአን እውቀትን ማስያዝ ነው። ይህ ቁርአን የአላህ ስብሓነሁ ወተዓላ የመጨረሻውና የመደምደሚያው መልእክት ሲሆን ለመጨረሻውና የነቢያት መደምደሚያ ለሆኑት ለነቢያችን ሰለላሁ ዐለይሂ ወሰለም የወረደ መለኮታዊ ቃሉ ነው። ትናንት በብራድፎርድ ቁርአን እንዲገባን አድርገን ማንበብ ይገባናልን በሚል ርዕስ ትምህርት ሰጥቻለሁ። እዛ ላይ ወላጆች ለልጆቻቸው ሊሰጡት የሚችሉት ምርጡ የሆነ ስጦታ ቁርአን እንደሆነና ቁርአንን እንዲገባቸው ማድረጉ በላጩ ስጦታ መሆኑን ገልጫለሁ። አብዛኛዎቻችን እኛ ሙስሊሞች ልጆቻችን አረብኛውን እንዲያነቡት እናስተምራቸዋለን። እናም ያነቡታል፣ ግን አይገባቸውም። የቁርአንን ቋንቋ ካስተማርናቸው፣ አረብኛንም እንደ ቋንቋ ካስተማርናቸው ያ ልንሰጣቸው የምንችለው ምርጥ ስጦታ ነው። ኢንሻአላህ በንግግር የመጨረሻ ላይ ስለዚህ ጉዳይ በዝርዝር አቀርባለሁ። ሁለተኛው የእውቀት አይነት በህብረተሰቡ የሚፈለግ የሆነ ነው። አንድ ሰው ዶክተር መሆን የሚያስችለው፣ ኢንጂነር መሆን የሚያስችለው፣ የህግ ሰው፣ ሳይንቲስት፣ የእርሻ ባለሙያ የመሳሰለውን። እነዚህ ለህብረተሰቡ ደህንነትና እድገት አስፈላጊ ናቸው። ነገር ግን ሁለተኛው የእውቀት አይነትን ስንሻ ሳይንሳዊ የሆነ እውቀትን፣ ሂሳብን፣ ሳይንስን፣ ሕክምና የመሳሰለው ይህ እውቀታችን ወደ አላህ ስብሓነሁ ወተዓላ የሚያቃርበን እንጂ ከአላህ ስብሓነሁ ወተዓላ የሚያርቀን እንዳይሆን መጠንቀቅ አለብን። ይህ አይነቱ እውቀት ከአላህ ስብሓነሁ ወተዓላ የሚያርቀን ከሆነ ይህ ትክክለኛ እውቀት አይደለም፣ ትክክለኛ ትምህርት አይደለም። ወደ አላህ ስብሓነሁ ወተዓላ የሚያቃርበን እውቀት መሆን አለበት። ለምሳሌ ሕክምና ስንማር በሺዎቹ የሚቆጠሩ ሰዎችን ስለ ማዳን ነው የምንማረው። በዛው በሕክምና ትምህርት ጽንስ እንዴት እንደሚወርድ እንማራለን። ወጣቶች በዝሙት ይጸንሱና ማስወረድ ይፈልጋሉ። እናም ይህን እውቀት ተጠቅመን ይህን ትክክል ያልሆነ ተግባር ከመፈጸም መቆጠብ አለብን። የእናት ሕይወትን ለማትረፍ የጤና ችግር ኖሮባት ጽንሱን ካስወረድን ኢስላም ይህን ይፈቅደዋል። አለበለዚያ ግን አላህ ሱብሓነሁ ወተዓላ በሱረቱል ኢስራ ምዕራፍ 17 ቁጥር 31 ላይ እንዲሁም በሱረቱል አንዓም ምዕራፍ 6 ቁጥር 151 ላይ ልጆቻችሁን ድህነትን በመስጋት አትግደሉ ይላል። ልጆችን መግደል ክልክል ነው። ስለዚህም የምታገኘው እውቀት ለሰው ልጆች ደህንነት የሚበጅና ወደ አላህ ሱብሓነሁ ወተዓላ የሚያስጠጋህ መሆን አለበት። ስለዚህም ልጆቻችን እንዲኖራቸው የምንፈልገውን እሴት እዚያ ትምህርት ቤት ውስጥ ማግኘታቸውን ማረጋገጥ አለብን። አስቡት፣ ልጆቻችን የተለመደው የህዝብ ትምህርት ቤቶች ውስጥ አስገብተን የሚያስተምሯቸው ነገሮች በአብዛኛው አላህ ሱብሓነሁ ወተዓላ ካስቀመጠልን መመሪያ ጋር የማይገጥሙ ቢሆኑ ልጆቻችን እንደዚህ አይነት ትምህርት ቤት ውስጥ ማስገባት ልክ እጅና እግራቸውን አስረን ውሃ ውስጥ በመጣል ዋኝታችሁ ውጡ የማለት ያክል ነው። እንዴት ሊዋኙ ነው? ስለዚህም ልጆቻችንን ትምህርት ቤት ስናስገባ ተገቢ የሆነ ትምህርት ቤት ማስገባታችንን ማረጋገጥ አለብን። ትምህርት ቤቱ ልጆቻቸውን ጥሩ ስነ ምግባርን የሚያስተምር ከሆነ ኢስላማዊ ስነ ምግባር መሆን አለበት። በዛሬው ጊዜ በምዕራቡ ባህል ውስጥ ሲያስተምሩ ጥሩ ስነ ምግባር ማለት የአረጋውያን መጦሪያ መገንባት ማለት ነው ብለው ያስተምራሉ። ኢስላም ደግሞ ለአረጋውያን መጦሪያ ለሚባል ነገር ቦታ የለውም። ምክንያቱም ኢስላም ወላጆቻችንን መውደድና ማክበር እንዳለብን ያስተምራል። በበርካታ የቁርአን አንቀጾች ተገልጿል። በሱረቱል ሉቅማን ምዕራፍ 31 ቁጥር 15፣ በሱረቱል አንከቡት ምዕራፍ 29 ቁጥር 8፣ በሱረቱል አንዓም ምዕራፍ 6 ቁጥር 151 እና በበርካታ የቁርአን አንቀጾች ላይ የሰው ልጆችን ለወላጆቻቸው መልካምን እንዲውሉ አዘዝን ይላል። እንዲሁም ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በተረጋገጠው የቡኻሪ ዘገባ በአዳብ መጽሐፍ ቅጽ 8 ምዕራፍ 2 ሐዲስ ቁጥር 2 ላይ አንድ ሰው መልእክተኛውን ቀርቦ እንዲህ ሲል ጠየቃቸው። ከእኔ ትልቁን ጓደኝነት ወይም ፍቅር የሚገባው ማንን ነው ብሎ ጠየቃቸው። እሳቸውም እናትህ አሉት። ሰውየውም ከዛ አስቀጥሎ ብሎ ጠየቃቸው። አሁንም መልእክተኛው እናትህ ሲሉ መለሱለት። ሰውየው አሁንም ቀጥሎስ ብሎ ጠየቃቸው። አሁንም መልእክተኛው እናትህ ሲሉ መለሱለት። መልእክተኛው ሶስት ጊዜ እናትህ ብለው ከመለሱለት በኋላ ሰውየው ለአራተኛ ጊዜ ከዚያስ ብሎ ጠየቃቸው። መልእክተኛው አባትህ ብለው መለሱለት። 75% የሚሆነውን ፍቅርና ጓደኝነት ለእናት የተሰጠ ሲሆን 25% ወይም አንድ አራተኛው ደግሞ ለአባት ተሰጥቷል። ባጭሩ እናት የወርቅ ሜዳሊያውን፣ የብር ሜዳሊያውን እንዲሁም የነሐስ ሜዳሊያውን ስታገኝ ለአባት ግን የተሳትፎ የምስክር ወረቀት ብቻ በቂው ነው። እናም ኢስላም ወላጆቻችንን እንድንወድ በተለይም ጓደኝነትን አስመልክቶ እናት በ3 እጥፍ ብልጫ አላት ይለናል። ስለዚህ በኢስላም የአረጋውያን መጦሪያ የሚባል ነገር ቦታ የለውም። እናም የልጆቻችንን አስተምህሮ ጉዳይ አላህ ሱብሓነሁ ወተዓላ ፈጣሪያችን በሚፈልገው መልኩ መሆን አለበት። ዛሬ ሙስሊሞች የጥቃት ኢላማ ተደርገዋል። ሙስሊሞች ሳይንስና ቴክኖሎጂን አስመልክቶ ኋላ ቀር ሆነናል። ዘመናዊ ትምህርትን አስመልክቶ ወደ ኋላ ቀርተናል። ምክንያቱም ደግሞ ከቁርአንና ከሱና መራቃችን ነው። ቀደም ያለው ከ8ኛው እስከ 12ኛው ክፍለ ዘመን የነበረው ወቅት የጨለማው ዘመን ይባል ነበር። ጨለማነቱ ግን ለማን ነው? ለአውሮፓውያን ነው። ሙስሊም አረቦች በዛን ወቅት ያሳዩት እመርታ አስደናቂ ነበር። ታሪክን ብታነቡ በትምህርት ቤት ውስጥ እኔ ራሴ ባለፍኩበት የትምህርት ስርዓት ውስጥ የክርስቲያን ሚስዮን ትምህርት ቤት ነው የተማርኩት። እናም እዛ ትምህርት ላይ ያለሁና ሕክምና ኮሌጅ ውስጥም ትምህርት ላይ ያለሁ፣ ያው የሕክምና ዶክተር ነኝ። ብዙዎቹ የተማርኳቸው ነገሮች የተለዩ ናቸው። ትምህርት ቤት የተማርነው የደም ዝውውር ያገኘው ሰው ዊሊያም ሃርቬ ነው ይላል። በእርግጥ ቁርአንን ብታነቡት ቁርአን ስለ ደም ዝውውር ይናገራል። በሱረቱ ነህል ምዕራፍ 16 ቁጥር 66 ላይ ምግብ እንዴት ወደ ሆዳችን እንደሚገባ፣ ከዛም ወደ አንጀታችን፣ ከአንጀታችንም በደም ስሮቻችን አማካይነት ወደ ተለያዩ የሰውነት አካላችን የወተት ማምረት ድርሻ ወዳለው mammary gland ን ጨምሮ እንዴት እንደሚደርስ ይገልጻል። ስለ ደም ዝውውር በመጀመሪያ የደረሰበት ሰው ኢብኑ ነፊስ ነበር፣ ቁርአን ከወረደ ከ600 ዓመት በኋላ። እናም ዊሊያም ሃርቬ ስለ ደም ዝውውር ከመግለጹ ከ400 ዓመት በፊት። ግን እኛ የመማሪያ መጽሐፋችን ላይ ስናነብ ስለ ዊሊያም ሃርቬ ተምረናል። ግን ምን ያህሎቻችን ስለ ኢብኑ ነፊስ እናውቃለን? ምን ያህሎቻችን? ኢብኑ ነፊስ የደም ዝውውርን ለመግለጽ የመጀመሪያው ሰው መሆኑን የምናውቅ አለን ለማለት አያስደፍርም። ስለ ጂኦግራፊ ወይም ስለ መልክዓ ምድር ተምረናል። የመጀመሪያውን የመልክዓ ምድር አቀማመጥ የሚያሳይ ካርታ የሰራው ሰው አሊ ድሩሲ ነው፣ በ1154 እንደ አውሮፓውያን አቆጣጠር። ስለ አረብኛ አሃዝ 1 2 3 4 እያልን ስለምንጽፈው ይህ Arabic numeral ወይም የአረብኛ አሃዝ ተብለው ነው የሚጠሩት። እነዚህ የአረብኛ አሃዞች ሲሆኑ ሌላው የሮማውያን አሃዝ ነው የሚባለው። ህንዶች ናቸው ዜሮ የሚለውን ቁጥር የመሰረቱት። አረቦች ይህንን ዜሮ ወስደው ለዓለም አስተዋወቁት፣ በአረብኛው ቁጥር ላይ ጨመሩት። እናም በዚያው መልኩ አሁን የምንጠቀምበት የቁጥር ስርዓት የተመሰረተው በአረቦች ነው። በሂሳብ ስለ ፓይታጎራስ theorem ተምረናል። የአንድ ሶስት ጎን triangle ሁለት ጎኖቹ ድምር ከ hypotenuse ኡ square ጋር እኩል ነው ይላል። በትምህርት የተማርነው የፓይታጎራስ theorem መጀመሪያ የተገኘው ከአልቱሲ ነው። ሙስሊሞች ከጥቂት ዓመታት በፊት በሳይንስና በቴክኖሎጂ ያደጉ ነበሩ። አሁን ግን በመማሪያ መጽሐፎቻችን ላይ ስናይ ስማቸው ተጠቅሶ አናገኝም። የትሪጎኖሜትሪ አባት ማን ነው? አልብሩኒ ነው። ስለ አልኪንዲ ሰምታችኋል። አልኪንዲ በሂሳብና በጂኦሜትሪ በ logic ላይ ከ200 በላይ ጥናቶችን ጽፏል። ዴካርትስና ኒውተን ሁሉም አካላዊ ህጎች ፍጹማዊ ናቸው ሲሉ፣ አልኪንዲ ግን ሁሉም አካላዊ ህጎች አንጻራዊ ናቸው ብሎ ነበር። በስተኋላ ላይ አልበርት አንስታይን ተጨማሪ በርካታ ጥናቶችን አድርጎ የአንጻራዊነት theory ን ቀመረ። ታሪክን ስናነብ ሌላ ምን እናገኛለን? ሙሐመድ፣ አህመድና ሐሰን ሻኪር የሚባሉ ወንድማማቾች የመሬትን ገጽ ስፋት ከቀይ ባህር አንድ ማዕዘን በመለካት አገኙ። ያኔ ሰዎች መሬት ጠፍጣፋ ናት ብለው በሚያስቡበት ዘመን። በኬሚስትሪ ስንማር ገበር የሚባል ሰው አልኮልን እንዳገኘ ተምረናል። ይህ ሰው ገበር ሳይሆን ጃቢር ኢብኑ ሐያም ነው የሚባለው። በእኛ መማሪያ መጽሐፍ ላይ ሲጻፍ ገበር ተብሎ ነው የሚጻፈው። ሰዎች ገበር ገበር እያሉ ነው ሲያነቡ የሚጠሩት። ልክ የአንድ አውሮፓዊ ስም እንዲመስላቸው ተደርጓል እንጂ ስሙ ጃቢር ኢብኑ ሐያም ነው። ጃቢር ኢብኑ ሐያም ነው አልኮልን ያገኘው። አልኮል የሚለው ቃል አልግሁል ከሚለው የአረብኛ ቃል የመጣ ነው። ትርጉሙም መጥፎ መንፈስ ማለት ነው። እንዲሁም በታሪክ ስለ መሐመድ ዘከሪያ አራዚ ስናይ ደግሞ በሕክምና ዘርፍ በጣም የመጠቀ ሰው ነበር። በፈንጣጣና በኩፍኝ ላይ መጽሐፍንም ጽፏል። በሕክምና ስለ አሊ ብን አባስ ስናይ ደግሞ የሕክምና ልምድን አስመልክቶ 20 ቅጽ ያለው መጽሐፍ ጽፏል። ስለ ኢብኑ ሲናም ተነግሮናል። ኢብኑ ሲና የምስራቁ አርስቶትል በመባል ይታወቃል። ስሙ ግን አቢሲና ሳይሆን አሊ ኢብኑ ሲና ነው። አሊ ኢብኑ ሲና የምስራቁ ዓለም አርስቶትል እየተባለ ነው የሚጠራው። ፈላስፋ ነበር፣ የሂሳብ ሊቅም ነበር። ወደ ኋላ መለስ ብለን ስናይ እኛ ሙስሊሞች የዓለም ቁንጮ ላይ ነበረን፣ የበላይ የነበርንበት ዘመን። ምክንያቱም በቁርአንና በሱና እንመራ ስለነበረ ነው። አሁን ግን ከቁርአንና ከሱና ስለራቅን ነው የጥቃት ኢላማ የተደረግነው። ማድረግ ያለብን ልጆቻችንን ለቁርአንና ለሐዲስ ቅርብ ሆነው እንዲያድጉ ማድረግ ነው። ለልጆቻችን ተገቢውን ትምህርት የመስጠት ኃላፊነት አለብን። ለዛ ነው ልጆቻችን አማና ናቸው የምንልበት ምክንያት። ለሁለቱም ዓለም የሚሆን ተገቢ ትምህርት ማግኘታቸውን ማረጋገጥ አለብን። ከ8 ዓመት በፊት አስቸጋሪ ምርጫ ወይም አጣብቂኝ ውስጥ ገብቼ ነበር። አልሐምዱሊላህ እውቀትን መሻትን አስመልክቶ በርካታ ትምህርትን ሰጥቻለሁ። የህይወት ጓደኛዬንም ስመርጥ ጊዜ ወስጄ ነው የመረጥኩት። አልሐምዱሊላህ በመጨረሻም አላህ ስብሓነሁ ወተዓላ ሰጠኝ። አልሐምዱሊላህ። እናም ልጆቼ ሲወለዱ ትልቁ ልጄ 12 ዓመቱ ነው እና እኔም ጥሩ የሚባልና ሚዛኑን የጠበቀ ትምህርት በኢስላማዊ ትምህርትና በተለመደው የትምህርት ስርዓት መካከል ሁለቱንም ያካተተ ስለሆነ ትምህርት ቤት ያስፈልጋል ብዬ አስብ ነበር። ሂሳብን፣ ሳይንስን የመሳሰሉትን ዓለማዊ ትምህርት ብዬ አልጠራቸውም። ምክንያቱም ዓለማዊ ማለት ትርጉሙ ከፈጣሪ ጋር ግንኙነት የሌለው ማለት ነው። እኔ ግን ሳይንስ በፈጣሪ መኖር ያምናል ብዬ እላለሁ። ሂሳብ እስላማዊ ትምህርት ነው። ስለዚህም እኔ ሌሎች የትምህርት አይነቶችን መደበኛ የትምህርት አይነቶች ብዬ ነው የምጠራቸው። ሂሳብን፣ ሳይንስን፣ ታሪክን፣ ስነ መልክዓ ምድርን የመሳሰሉትን የትምህርት አይነቶች መደበኛ የትምህርት አይነቶች ብዬ ነው የምጠራቸው። እና እኔ ሁሌም በመደበኛውና በኢስላማዊ ትምህርት መካከል አቻ የሆነ ትምህርት የሚሰጥበት ትምህርት ቤት እንዲኖር አስብ ነበር። ምክንያቱም እንደኔ ሂሳብ፣ ሳይንስን፣ ታሪክን የመሳሰሉትን የትምህርት ዘርፎች ሁሉ ኢስላማዊ ናቸው። ያም ዓለምን እንድዞር አደረገኝ። ጥናት አደረግኩኝ። አልሐምዱሊላህ። ስለዚህም በዛን ወቅት የነበሩትን ኢስላማዊ ትምህርት ቤቶች ዙሬ ጥናት አደረግኩኝ። ያም ከ6 እስከ 8 ዓመት በፊት ነበር። በ3 ዓመት ውስጥ በዓለም ላይ አሉ የሚባሉትን ምርጥ ትምህርት ቤቶችን ጎበኘሁ። በአሜሪካን፣ ካናዳ፣ እንግሊዝ፣ ደቡብ አፍሪካ፣ አውስትራሊያ፣ ማሌዥያ በመቶዎቹ የሚቆጠሩ ትምህርት ቤቶችን ጎበኘሁ። ሳስተውል ታዲያ በምዕራቡ ዓለም ያሉ እስላማዊ ትምህርት ቤቶች ሁሉም ማለት ይቻላል በሙስሊሞች የሚመሩ ትምህርት ቤቶች ናቸው።
በሙስሊሞች የሚመሩ ማለት አስተዳዳሪዎቹ ሙስሊሞች ናቸው። እኔ ግን እስላማዊ ብዬ አልጠራቸውም። ምክንያቱም በምዕራቡ ዓለም ያለው የአልኮል ጠጭነት፣ የአደንዛዥ እጽ፣ እርቃን የመሆን ችግሮችና የእነዚህ ፍርሃትም አለ። ስለዚህም በትምህርት ቤቶቹ ያለው አለባበስ ላይ የእስላማዊ ሂጃብ ይለብሳሉ። ማሻአላህ። የሰላት ወቅት አላቸው። አልሐምዱሊላህ። የአልኮል መጠጥና አደንዛዥ እጽም የለም። አልሐምዱሊላህ። እንግዲህ ያ ነው እስላማዊ ትምህርት ቤት የሚባለው ወይም ያሰኛቸው። ወደ ህንድ ስንመለስ አብዛኛዎቹ በሙስሊሞች የሚተዳደሩት ትምህርት ቤቶች እስላማዊ አለባበስ አላቸው። ሰላት መስገድ ይቻላል። የአልኮል መጠጥ የለም፣ አደንዛዥ እጽ የለም። ስለዚህ እኔም ከዚህ ውጪ አዲስ ነገር አላገኘሁም። አልሐምዱሊላህ። በምዕራቡ ዓለም ቢሆን ራቁት መሄዱ፣ አልኮል መጠጡና አደንዛዥ እጹ በተንሰራፋበት ቦታ ይህ መገኘቱም አልሐምዱሊላህ ትልቅ ግብ ነው። ለዚህም በጣም ደስ ብሎኛል። እኔ ግን እፈልገው የነበረው ልጆቻችን ትምህርት ቤት ሲገቡ ምርጥ የሆነ እውቀት ማግኘት አለባቸው። ይህንን ደግሞ በየትኛውም ትምህርት ቤት አላገኘሁም። አሁን ያለው የሙስሊሙ ኡማ በሁለት በተከፈለ የትምህርት ስርዓት ውስጥ ነው የሚገኘው። አንዱ አይነት ዓለማዊ ትምህርት የምንለው እኔ መደበኛ ትምህርት ያልኩት አይነት እንደ ሳይንስ፣ ታሪክ፣ ሂሳብ የመሳሰሉትን ግን ከሃይማኖቱ እየራቀ ነው። በሌላ በኩል ደግሞ መድረሳዎችን ስናይ ደግሞ ቁርአን፣ ሐዲስ፣ ሸሪዓ፣ ፊቅህ የመሳሰሉት የሚሰጥበት አልሐምዱሊላህ፣ ለዚህም አላህ ምንዳቸውን ይክፈላቸው። ግን ስለ ሂሳብ፣ ታሪክ፣ ስነ መልክዓ ምድር፣ ሳይንስ ግንዛቤ የላቸውም። ስለዚህም በእነዚህ በሁለቱ መካከል ሚዛናዊ ማድረግን ፈለግን፣ በሁለቱም ወገን ምርጥ የሆነ እንዲኖረን። አሁን ግን እየተቀየረ ነው። ከጥቂት ዓመታት ወዲህ አልሐምዱሊላህ እኔ ወደ ነበረኝ ሐሳብ እየተቀየሩ ነው። ነገር ግን ብዙዎቹ ትምህርት ቤቶች በሳምንት ምናልባት 3 ክፍለ ጊዜ ወይም period ብቻ ነው ለኢስላም የሚኖራቸው፣ ወይም ደግሞ አንድ ወይም በጣም ከበዛ 2 ክፍለ ጊዜ በቀን ይኖራቸዋል። እና ዋናው ዓላማ ምንድን ነው? ልጁ ትምህርት ቤት ሲጨርስ የቁርአን፣ የሐዲስ፣ የሸሪዓ፣ የፊቅህ እንዲሁም ሳይንስን ወዘተ ያካተተ እውቀት ባለቤት እንዲሆን ነበር። ያን አይነት ትምህርት ቤት ግን ማግኘት አልቻልኩም። በአሜሪካም ይሁን እንዲሁም በእስላማዊ ትምህርት በጣም የተዋጣለት ነው በሚባለው የደቡብ አፍሪካ ሙስሊም ትምህርት ቤቶችን አይቻለሁ። እንዲሁም እንግሊዝ፣ ማሌዥያ፣ አውስትራሊያ ወዘተ ያሉትን አይቻለሁ። ከዚህ ሁሉ በኋላ ግን የራሳችንን ጥረት ለማድረግ ወሰንን። አልሐምዱሊላህ በአላህ እርዳታ እኛ ቦምቤ ያለነው በግምት ከ6 ዓመት በፊት ወይም ከ5 ዓመት ተኩል በፊት የራሳችን ትምህርት ቤት Islamic International School በሚል ስያሜ መሰረትን። ምክንያቱም ለልጆቻችን ይህን ማድረግ ነበረብን። ልጄን መደበኛ ትምህርት ቤት አስገብቼ የቀረውን የዲን ትምህርት እቤት ላስተምረው አቅጄ ነበር። ግን ለራሳችን ብንከፍት ብለን አሰብን። አልሐምዱሊላህ ይህን ፕሮጀክት ቦምቤ ውስጥ ጀመረን። በአላህ እርዳታ አልሐምዱሊላህ፣ በአላህ እርዳታ ከቦምቤ ህዝብ ያገኘነው ምላሽ በጣም ትልቅ ነበር። ትምህርት ቤቱ አዲስ ነው። በደንብ እንኳን አላስተዋወቅነውም። ለ3 ሳምንት ብቻ ባደረግነው ማስተዋወቅ ያገኘነው ምላሽ አልሐምዱሊላህ በጣም ትልቅ ነበር። ሚኒስትሮች ሳይቀሩ የዘመዶቻቸው ልጆች እንድንመዘግብላቸው ይደውሉልን ነበር። በጣም ጥሩ ነው ማሻአላህ። ሚኒስትር ሳይቀር ልጆች እናንተ መድረሳ ይማሩልን ብሎ ማለት ትልቅ ነገር ነው። ያ የሚደረገው በመደበኛ ትምህርት ቤቶች ነበር። በህንድ ያሉ በርካታ የግል መደበኛ ትምህርት ቤቶች የሚኒስትሮቹ ስልኮች ሁሉ አላቸው። በእነሱ በኩል ትምህርት ቤት ማማለድ የተለመደ በመሆኑ፣ እኛ ግን ተማሪ የምንቀበልበት መስፈርት በጣም ጥብቅ ነው። አልሐምዱሊላህ ጥብቅ የሆነ መመሪያ ነው ያለን። ሰውየው የእኛን ጥብቅ መመሪያ ካልተከተለ የሚኒስትርም ልጅ ይሁን አይሁን አንመዘግብም። በበጎ አድራጊዎች፣ በትምህርት ባለሙያዎች በመላው ዓለም እየተደረገ ያለውንና ቢያንስ ኢስላማዊ ድባብ ውስጥ ትምህርት እንዲያገኙ እየተደረገ ያለውን ጥረት እናደንቃለን። አልሐምዱሊላህ። ስለዚህ እኔ በአሜሪካም ሆነ በእንግሊዝ በሌሎችም አገሮች ልጆች እስላማዊውን ህይወት በትምህርት ቤት እንዲያገኙ እየተደረገ ያለውን ነገር አደንቃለሁ።
When the school that we launched, we had a different system we had.
ነገር ግን እኛ በከፈትነው ትምህርት ቤት የተለየ system ነው የምንከተለው። ልጆቹ 10ኛ ክፍልን ሲያጠናቅቁ ከዳሩል ዑሉም የሃይማኖት ትምህርት ተምረው ከሚወጡት ጋር ቢያንስ አማካይ የሆነ የዲን ወይም የሃይማኖት እውቀት ይዞ እንዲወጣ ነው። እንዲሁም ከመደበኛ ትምህርትም ቢሆን በዛ ከተማ ከሚሰጠው ምርጥ የሚባል እውቀት ይዞ እንዲወጣ ነው የምንፈልገው። ያን ዓላማ አድርገን ነው ትምህርት ቤቱን የከፈትነው። በርካታ የሚሆኑ በወቅቱ የማይመቹ የሚመስሉ ነገሮችን አድርገናል። ብዙዎቹ ይህን አይቻልም ብለውን ነበር። ግን አልሐምዱሊላህ በአላህ እገዛ ተሳክቷል። የትምህርት ክፍለ ጊዜው ከ2 ሰዓት ጀምሮ እስከ 10 ሰዓት ተኩል ነው። ለ nursery ወይም ለመዋለ ህፃናት ሰዓቱ ያንሳል። Nursery ከ3 ዓመት ጀምሮ እንሰጣለን። ከ nursery በኋላ junior KG፣ senior KG እና አንደኛ ክፍል ናቸው ያሉት።
የመጀመሪያውን ደረጃ ከአንደኛ ክፍል በኋላ ከጠዋቱ 2 ሰዓት ጀምሮ እስከ 10 ሰዓት ተኩል ነው የምንሰጠው። ሰዎች ይህ ሰዓት በጣም ረጅም ነው ብሎ አስበው ነበር። ተማሪዎቹ ይህን መቋቋም አይችሉም ብለው ነበር። አልሐምዱሊላህ ቀኑን በ12 የትምህርት ክፍለ ጊዜ ከፈልነው። እያንዳንዱ ክፍለ ጊዜ ለ45 ደቂቃ በአማካይ በየቀኑ። ሁለት የትምህርት ክፍለ ጊዜዎች በመደበኛ ከተያዘው የትምህርት አይነት ውጪ የተያዘ ጊዜ ነው። Martial art፣ ቴኳንዶ፣ ጁዶ፣ ዋና፣ ኮምፒውተር የመሳሰሉት ትርፍ የትምህርት ክፍለ ጊዜዎች ሲሆኑ በአማካይ ሁለት የትምህርት ክፍለ ጊዜ ያህል ይሸፍናሉ። እያንዳንዱ ተማሪ martial art፣ ጁዶ፣ ቴኳንዶ፣ ዋና ግዴታ መማር አለበት። ለወንዶቹ በተጨማሪ የመረብ ኳስና የእግር ኳስ የመሳሰሉት ይሰጣሉ። የቀሩት 10ሩ የትምህርት ክፍለ ጊዜዎች አምስት በእንግሊዝኛ፣ አምስት ደግሞ በአረብኛ ትምህርት ይሰጥባቸዋል። የእኛ ትምህርት ቤት በሁለት ቋንቋዎች ነው ትምህርት የሚሰጥበት፣ እንግሊዝኛና አረብኛ። አረብኛ የቁርአን ቋንቋ ነው፣ የመጨረሻውና የመደምደሚያው መልእክት የወረደበት። እኔ ያጋጠመኝ እንቅፋትን ተገንዝቤያለሁ። ወላጆቼ አረብኛን እንደ ቋንቋ መማር ማስፈለጉን ባለመገንዘባቸውና ባለመረዳታቸው ያጋጠመኝን እንቅፋት አውቀዋለሁ ዛሬም ድረስ። ስለዚህ የእኛ ልጆች ወይም ቀጣዩ ትውልድ አረብኛን እንደ አፍ መፍቻ ቋንቋው ሊያውቁት ይገባል። ስለዚህም አምስት ክፍለ ጊዜ በአረብኛ ሲሆን አምስት በእንግሊዝኛ ናቸው። አምስቱ የአረብኛ ክፍለ ጊዜዎች እስላማዊ ናቸው። ቁርአን ሂፍዝ፣ ቂርአት ወይም የቁርአን ንባብ ወይም ሐዲስ፣ የቁርአን ተፍሲር፣ ሁሉም እስላማዊ ትምህርቶች ከቁርአን ተፍሲርም በእንግሊዝኛ ወይም ህንድና ፓኪስታን እንዳለው አይነት በኡርዱ ቋንቋ ሳይሆን ምዕራብ አገሮችም ቢሆን ወይ በኡርዱ ወይም በእንግሊዝኛ ናቸው የሚሰጡት። እኛ ግን አረብኛም በአረብኛ ነው ተፍሲር የምናስተምረው። ስለዚህም ልጁ ከ3 ዓመቱ ጀምሮ nursery ህፃን መዋያት ከገባበት ቀን ጀምሮ አረብኛ መማር ይጀምራል። ስናስተምረው A ለአላህ፣ B ለቢስሚላህ፣ አሊፍ አሰዱን፣ ቢ በይቱን እያልን ይቀጥላል። ስለዚህም ከ3 ዓመቱ ጀምሮ ልጁ በአረብኛ ቋንቋ ይታነጻል። እንዲሁም በአረብኛ ክፍለ ጊዜ ልጆቹ በአረብኛ ቋንቋ ብቻ ነው የሚነጋገሩት። በእንግሊዝኛ ክፍለ ጊዜ በእንግሊዝኛ ቋንቋ ብቻ ነው የሚነጋገሩት። አረብኛ አይቻልም። አብዛኛዎቹ አረብኛ አስተማሪዎቻችን ሳውዲ አረቢያ የተማሩ ናቸው። ከመዲና ኢስላሚክ ዩኒቨርሲቲ የጨረሱ ናቸው። ስለዚህም የአነጋገር ዘይቤያቸው እንኳ ሳይቀር የተስተካከለ ነው። ከአረብኛ ቋንቋ በተጨማሪ ከአምስቱ የእንግሊዝኛ ክፍለ ጊዜዎች አንድ ክፍለ ጊዜ እስላማዊ ትምህርት በእንግሊዝኛ ይሰጥበታል። ያ ለዳዕዋ ነው። ልጆቹ ዳዕዋ ለማድረግ ይጠቅማቸዋል። አረብኛ ተናጋሪ ዳዕዋ ሊደረግላቸው የሚችል በቁጥር በጣም ጥቂት ናቸው። በእንግሊዝኛ የሚማሩት ለሌሎች ዳዕዋ ለማድረግ ስለሚጠቅማቸው ነው። ስለዚህም አንዱ ክፍለ ጊዜ እስላማዊ ትምህርት በእንግሊዝኛ ቋንቋ ነው የሚሰጥበት። የቀሩት የትምህርት ክፍለ ጊዜዎች ለሂሳብ፣ ለፊዚክስ፣ ለሳይንስ፣ ለስነ መልክዓ ምድር ወዘተ የሚሆኑ ናቸው። በእንግሊዝኛ የሚማሩበትን ክፍለ ጊዜ ካያችሁ ትንሽ ሰዓት ነው። ግን ያንን ለማካካስ የአስተማሪና የተማሪዎች ቁጥር ተመዛዛኝነት በጣም አነስተኛ ነው። ቦምቤ ውስጥ በአማካይ በአንድ ትምህርት ቤት ያለ እያንዳንዱ ክፍል 50 ተማሪዎችን ይይዛል። አንዳንዶቹ 60፣ 70፣ 80 ድረስ በአንድ ክፍል የሚያስተምሩ አሉ። ጥሩ የሚባሉት 50፣ በጣም ጥቂቶች ደግሞ ከ50 በታችም ተማሪዎች በአንድ ክፍል የሚያስተምሩ ይኖራሉ። ለእያንዳንዱ ሁለት ክፍል ሶስት አስተማሪዎች ሲኖሩ የተማሪና የአስተማሪ ተመዛዛኝነት በአማካይ 30 እስከ 35 ተማሪ ለአንድ አስተማሪ ይደርሳል። ይህ ቦምቤ ውስጥ ወይም ህንድ ውስጥ ነው። በገጠር ካየን ደግሞ ከዚህ ይበልጣል። እያንዳንዱ አስተማሪ በአማካይ 50 ተማሪዎች ያስተምራል። ዓለም አቀፍ ደረጃን ደግሞ ካየን በአንድ ክፍል ተማሪ ከ20 መብለጥ የለበትም ይላል። ጥሩዎቹ የሚባሉት የግል ትምህርት ቤቶች በእንግሊዝና በአሜሪካን ያሉት የመሳሰሉት እያንዳንዱ አስተማሪ በአማካይ 10 ተማሪዎች ይኖሩታል። ጥሩ የሚባሉት የግል ትምህርት ቤቶች። እኛ ደግሞ ቦምቤ ውስጥ ለአምስት ተማሪዎች አንድ አስተማሪ መድበናል። እያንዳንዱ ክፍል 20 ተማሪዎች አሉት። አንዳንድ ክፍሎች 18፣ አንዳንዱ 19 ተማሪዎች ያላቸው አሉ። አንዳንዴ የሂፍዝ ወይም የቁርአን በቃል የማጥናት ክፍለ ጊዜ ላይ 20 ተማሪዎች ያሉት ክፍል ውስጥ አምስት ቃሪዎች ወይም ኡስታዞች ይኖራሉ። እናም እያንዳንዱ ቡድን አራት ተማሪዎች ይመደቡለታል። እናም አንዳንድ ክፍለ ጊዜዎች ላይ ተማሪዎች ሊነጣጠሉ ይችላሉ። ምክንያቱም ሒፍዛቸውን ወይም በቃል የመያዝ ጥናታቸው ጥሩ እንዲሆን። በዚህም ቁጥራቸው ባነሰ ቁጥር ልጆቹ በፍጥነት መማር ይችላሉ። በእኛ ትምህርት ቤት እስከ ሶስተኛ ክፍል ድረስ ሂፍዝ መማር ግዴታ ነው። እስከ ሶስተኛ ክፍል ድረስ ከመዋለ ሕፃናት ጀምሮ senior KG ላይ ሂፍዝ ይጀምራል። በአማካይ senior KG ወይም ሶስተኛ ደረጃ መዋለ ሕፃናት ላይ እያለ ግማሽ ጁዝ ይሐፍዛል። ከዛም በየዓመቱ አንድ ጁዝ ተኩል እየሐፈዘ ሶስተኛ ክፍልን ሲያጠናቅቅ አምስት ጁዝ በቃሉ አጥንቶ ይጨርሳል። አንዳንዶች ስድስት፣ አንዳንዶች ሰባት፣ አንዳንዶች አራት ጁዝም ሊያሐፍዙ ይችላሉ። ከዚያ በኋላ ግን ሂፍዝ የምርጫ ጉዳይ ነው። እነዚያ ጥሩ የማስታወስ ችሎታ አለን ብለው የሚያስቡትን ተማሪዎች እንመርጣቸዋለን። ምናልባት 25% የሚሆኑት ተማሪዎች ወይም አንድ አራተኛ የሚሆኑት ተማሪዎችን እንመርጥና ትምህርት ከመጀመሩ አንድ ሰዓት ከሩብ ቀደም ብለው ወደ ትምህርት ቤት እንዲመጡ እናደርጋለን። ስለዚህም ጠዋት 2 ሰዓት ላይ በመደበኛ ሰዓት ከመምጣት ይልቅ አራተኛ ክፍል ጀምሮ ለአንድ ሰዓት ሩብ ጉዳይ ትምህርት ቤት ይገኛሉ። ሶስተኛ ክፍል ላይ የሂፍዝ ትምህርት በሚሰጥበት ክፍለ ጊዜ ላይ አንድ ቃሪ ሁለት ተማሪዎችን ብቻ ይይዛል። እናም ለቃሪው የሚደርሱ የተማሪዎች ቁጥር ብዛት ይቀንሳል። አንድ ቃሪ አንድ ተማሪ ከበዛም ሁለት ተማሪ ብቻ ይኖረዋል። ያ ልጁ ጠዋት ለአንድ ሩብ ጉዳይ ላይ ትምህርት ቤት በመምጣቱ የሂፍዝ ትምህርቱን በመከታተሉ ብቻ በዓመት ቢያንስ 5 ጁዝ ያፍዛል። ቀጣዮቹን 5 ዓመታት በዚህ አይነት ሲያጠናቅቅ ስምንተኛ ክፍል ሲደርስ ሙሉ ቁርአን ያፍዛል።
Memorizes the complete Quran.
እስካሁን ስድስተኛ ክፍል ላይ ደርሰናል። በስድስተኛ ክፍል ላይ እንዳወጣነው የትምህርት መመሪያ መሰረት ልጁ 15 ጁዝ ማሐፈዝ አለበት። ግን ብዙዎቹ ተማሪዎች ማሻአላህ አምስተኛ ክፍል ላይ 18፣ 19፣ አንዳንዶቹ እንዲሁም 20 ጁዝ ማሐፈዝ ችለዋል። የኔ ልጅ አሁን ስድስተኛ ክፍል ነው። 12 ዓመት እንኳ በቅጡ አልሞላውም። ማሻአላህ ከኔ የበለጠ ቁርአን ያውቃል። 20 ጁዝ ሐፍዟል። እኔ ያን ያህል አልያዝኩም። እኔ ሐፊዘል ቁርአን አይደለሁም። የእሱ አቀራር ወይም አነባበብ ከኔ ይሻላል። እሱ አረብኛ ከኔ የተሻለ ይረዳል። እሱ ቁርአን በቀጥተኛው በቋንቋው ይገባዋል። እኔ ግን አልችልም። እናም እያንዳንዱ እኛ ትምህርት ቤት የሚማር ልጅ እኔ ተማሪ ከነበርኩበት ጊዜ ከነበረኝ የተሻለ እውቀት አለው። ኢንሻአላህ እኛ ጋር ያሉ ልጆች በትንሹ በትንሹ እኔ ህፃን ከነበርኩበት ወቅት ከነበረኝ 100% የተሻሉ ናቸው። 100%። እኛ ጋር ያሉት ህፃናት ከእኔ በርካታ ጊዜ የሚልቁ ሆነው እንዲወጡ እንፈልጋለን። ግቡ እኔን መሆን አይደለም። ግቡ እኔ አይደለሁም። ምሳሌ እኔ አይደለሁም። እኛ የምንፈልገው በርካታ እጥፍ የተሻሉ እንዲሆኑ ነው። እኛ በልጅነታችን ልናገኝ ያልቻልነውን ነው። በአላህ እርዳታ አልሐምዱሊላህ ልጆቻችን በቀጥተኛው መንገድ እንዲማሩ ካደረገን ኢንሻአላህ ኢንሻአላህ የሚቀጥለው ትውልድ ላይ ለውጥ እናገኛለን። እኛ ሁሌም ግብ አለን። ህብረተሰቡን ለመቀየር ለአጭር ጊዜ እቅድ አለን። በ Islamic Research Foundation ስር የሚሰጥ ለ40 ቀን የሚቆይ ኮርስ አለን። ከተለያዩ የዓለም ክፍሎች ተማሪዎች እናመጣለን። ዓለም አቀፍ የዳዕዋ ስልጠና ፕሮግራም ለ40 ቀን እንሰጣለን። አሉ የሚባሉ ምርጥ ሰዎችን አንድ ከእንግሊዝ፣ አንድ ከአሜሪካን፣ ከሲንጋፖር፣ ከማሌዥያ፣ ከሳውዲ አረቢያ ወዘተ እናመጣና ጠቅለል ያለ ስልጠና እንሰጣለን። ይህ ግን 13 ዓመት የሚቆይ በስርዓተ ትምህርት ቀርጸን የምንሰጠው ትምህርት እንደኔ አመለካከት የተሟላ የዳዕዋ ስልጠና ትምህርት ነው። በእኛ ትምህርት ቤት ሲማሩ ቁርአን መማርና መረዳት ብቻ ሳይሆን ስለ ክርስትና፣ ስለ አይሁድ፣ ስለ ሂንዱ እምነት ሁሉ ትምህርት ይወስዳሉ። ኢንሻአላህ ትምህርቱን ሲጨርሱ ከአንድ ክርስቲያን ስለ ክርስትና በአማካይ ከሚያውቀው ያላነሰ፣ አንድ የሂንዱ እምነት ተከታይ በአማካይ ስለ ሃይማኖቱ ከሚያውቀው፣ አንድ አይሁድ በአማካይ ስለ አይሁድ እምነት ከሚያውቀው ያላነሰ እውቀት ይዘው ይወጣሉ።
Average Hindu has knowledge about Hinduism, what the average Jew has knowledge about Judaism.
ዋናው የትምህርት ቤቱ ዓላማ ዳዒዎች ማፍራትና የአላህን ትእዛዛት የሚፈጽሙ ማድረግ ነው። ስለዚህም በእኛ ትምህርት ቤት ማሻአላህ ዋናዎቹ መማሪያ ቋንቋዎች አረብኛና እንግሊዝኛ ናቸው። እንዲሁም ከሶስተኛ ክፍል ጀምሮ ሂንዱና ኡርዱ የክፍለ ሀገሩ መስተዳደር ቋንቋ የሆነውን ማራቲን ይማራሉ። እነዚህ ህፃናት ማሻአላህ የህይወትን ዋጋ ማወቅ በሚችሉበት መልኩ ስልጠና ይወስዳሉ። እነዚህ ህፃናት በአብዛኛው ጊዜ እኛም በልጠው ሲያሳፍሩን አጋጥሞኛል። አንዳንዴ ይዘናቸው ወጣ ስንል ያው ልጆች ማሻአላህ ወንጀል ወይም ኃጢአት የለባቸውም፣ ጥብቅ ናቸው። አንዴ እንደማስታውሰው ቦምቤ ውስጥ አንድ ትልቅ የቢዝነስ ሰው ጋር ቀጠሮ ነበረኝ። ስንገናኝ ልጄ አብሮኝ ነበር። ሁለተኛ ክፍል ነበር ያኔ። ያ ትልቅ የቢዝነስ ሰው ሲጋራ እያጨሰ ነበር። ልጄ ምን አለው? ጋሼ ማጨስ ክልክል ነው፣ ሐራም ነው አለው። በቃ እኔ 10 ጊዜ ያህል አስብበታለሁ፣ እንዴት አድርጌ ማቅረብ መናገር እንዳለብኝ፣ ለመናገር ትክክለኛ ወቅት ነው ወይ ስናገር ስሜቱን እጎዳ ይሆን የመሳሰለውን አስባለሁ። ምን ልበል፣ መቼ ልበል፣ እንዴት ልናገር እያልኩ 10 ጊዜ አስባለሁ። ይህ ትንሽ ልጅ ፊት ለፊት ፍርጥ አድርጎ ተናገረ። የሀብታም ሰው ወዲያውኑ ሲጋራውን ተርኩሶ አጠፋው። በጣም ቀላል በቃ። እኛም ልጆቻችን ምን እንዲሆኑ እንደምንፈልግ ራዕይ ሊኖረን ይገባል። እንደኛ አስተሳሰብ በአማካይ አራት ቦታ ከፍለነዋል። ትምህርት ሲጨርሱ 50% ዋናውና የተለመደው በሆነው መደበኛ የትምህርት ዘርፍ ዶክተሮች፣ ኢንጂነሮች፣ የህግ ሰዎች ይሆናሉ። ዶክተር ሲሆኑ ሁለት ሙስሊም ዶክተር ይሆናሉ። የእስላም እውቀት ያለውና የሕክምና እውቀት ያለው። ኢንጂነሪም ሲሆን ሁለት ሰው ይሆናል። Businessman ም ሲሆን እንደዛው ሁለት ሰው ይወጣል። 50% በኢስላማዊ መስክ ይሄዱ ይሆናል። ዳዒ፣ ሙፈሲር ወይም የቁርአን ተንታኝ፣ ሙሐዲስ ወይም የሐዲስ ሊቅ፣ መምህር ሊሆኑ ይችላሉ። በዚህ አይነት ቀጣዩን ትውልድ ልንቀይር እንችላለን። እየሆነ ባለው ብቻ እየተማረርን ማየት የለብንም። ጅማሬ ማድረግ አለብን። በዚህ አይነት ማሻአላህ ዋናው እኔ ይህ የትምህርት ቤታችን ስኬት እንዲሰማኝ ያደረገኝ ነገር ከቃለ መጠይቃችን ጀምሮ ጥብቆች መሆናችን ነው። እኛ ያወጣነው መመሪያና ህግጋት ተሰምቶ አይታወቅም። ልጁ 3 ጊዜ ቃለ መጠይቅ ይደረግለታል። እናትና አባትም ሳይቀሩ ቃለ መጠይቅ ይደረግላቸዋል 2 ጊዜ። እያንዳንዱ ቃለ መጠይቅ ለአንድ ሰዓት ተኩል ያህል ነው። የመጨረሻውን ቃለ መጠይቅ የማደርገው እኔ ነኝ። አልሐምዱሊላህ በሁለተኛ ዓመታችን ላይ 800 አዲስ የምዝገባ ጥያቄ መጣልን። የነበረን ቦታ የ75 ተማሪ ብቻ ነው። የቀረበው አመልካች ግን 800 ነው። በአብዛኛው ካለን ቦታ በ10 የሚበልጥ የምዝገባ ማመልከቻ ይቀርብልናል። አንድ ነገር ልንገራችሁ። የኛ ትምህርት ቤት ቦምቤ ውስጥ ካሉት በጣም ውዱ ትምህርት ቤት ነው። የምናስከፍለው በወር 25,000 ሩፒ ነው። በጣም በጣም ውድ ክፍያ ነው። ቦምቤ ያሉት ትምህርት ቤቶች በአማካይ ከ100 እስከ 150 ሩፒ ነው በወር የሚያስከፍሉት። ጥሩ የሚባሉት ከ1000 እስከ 15,000 ያስከፍላሉ። የኛ 25,000 ሩፒ ወይም 600 የአሜሪካን ዶላር በወር ነው። በእርግጥ ሌሎች እስላማዊ ያልሆኑ የግል ትምህርት ቤቶች ከዚህ የበለጠ የሚያስከፍሉ እንዳሉ እናውቃለን። ከኢስላሚክ ትምህርት ቤቶች ግን በጣም ውዱ ነው የኛው ማለት ነው። ያም ሆኖ ግን ማንም ድሃ ሰው ገንዘብ ስለሌለኝ ልጄን እዛ ትምህርት ቤት ማስተማር አልቻልኩም ሊል አይችልም። ምክንያቱም እኛ 25% የሚሆን የነጻ ትምህርት ዕድል ኮታ አለን። 25% ለሚሆኑ የትምህርት ቤት ቦታ አንድ ሳንቲም ለማይከፍሉ ለችግረኛ የነጻ ተማሪዎች የተያዘ ነው። እኛ ትምህርት ቤት ያሉ ተማሪዎች ወላጆች ውስጥ ሚሊዮነሮች አሉ። አንዳንድ ወላጆች ደግሞ አሉ 3000 ሩፒ ደሞዝ ያላቸው። የነጻ ትምህርት ዕድሉን ስንሰጣቸው ግን ለክፍያ የሚያስፈልጋቸውን ገንዘብ እነሱ በከፈቱት የባንክ የቼክ ሂሳብ ውስጥ ገቢ ይደረግላቸዋል። ገንዘቡ ሲደርሳቸው ትምህርት ቤት አምጥተው በግንባር ለገንዘብ ተቀባይዋ ቀርበው ራሳቸው ይከፍላሉ። ገንዘብ ተቀባይዋ የነጻ ዕድል ተጠቃሚው የትኛው ልጅ እንደሆነ አታውቅም። የአስተዳደር ሰዎች እኔ፣ ባለቤቴ የትምህርት ቤቱ ዳይሬክተር ናት እና ሌሎች ጥቂት አስተዳደሮች ብቻ ናቸው ይህን የሚያውቁት። አስተማሪዎቹ እንኳ የትኛው የነጻ ዕድል ተጠቃሚ ተማሪ እንደሆነ አያውቁም። እናም ያንን ሚስጥር እንዲጠበቅ እናደርጋለን። ገንዘቡን በእነሱ የቼክ ሂሳብ ውስጥ ገቢ እናደርጋለን። ወላጆች ከዛ አውጥተው ሙሉ ክፍያ ይከፍላሉ። ገንዘብ ተቀባዩም አታውቅም። እናም ተገቢ ስርዓት ዘርግተን እኩል የሆነ ትምህርት እንሰጣለን። መደበኛ የሆነውን ትምህርት በምንሰጥበት ወቅት 25% የሚሆን እስላማዊ ትምህርት እንዲያካትት እናደርጋለን። ለምሳሌ ሳይንስ ስናስተምር ስለ አብይ ፍንዳታ ክስተት ሳይንቲስቶች ዩኒቨርሳችን እንዴት እንደተፈጠረች በቅርቡ የደረሱበት የሆነውን እናስተምራለን። መጀመሪያ የነበረው ኒቡላ፣ የሱ ፍንዳታና መለያየት ጋላክሲዎችን፣ ኮከቦችን፣ ፕላኔቶችን፣ የምንኖርባትን ምድር እንዴት እንዳስገኘ። እናም ይህ ደግሞ ከ1400 ዓመት በፊት በቁርአናችን በሱረቱል አንቢያ ምዕራፍ 21 ቁጥር 30 ላይ እነዛ የካዱት ሰማያትና ምድር የተጣበቁ እንደነበሩና እኛ እንደነጣጠልናቸው አያዩምን የሚለውን የቁርአን አንቀጽ እናስተምራለን። ይህ ሳይንቲስቶች በቅርብ የደረሱበት ነገር ቁርአን ከዛሬ 1400 ዓመት በፊት ጠቅሶታል። በዚህ አይነት ልጁ ወደ አላህ ሱብሓነሁ ወተዓላ የበለጠ ይቃረባል። በዛውም ስለ ሳይንስ ይማራል። ስለ ደም ዝውውር የገለጸው የመጀመሪያው ሰው ኢብኑ ነፊስ እንደሆነ እንነግራቸዋለን። ዊሊያም ሃርቬ በስተኋላ ላይ ለምዕራቡ ዓለም አደረሰው። የዳርዊን theory ንም እናስተምራቸዋለን። ሌሎች እንደሚያደርጉት አይደለም። በምዕራቡ ዓለም ቀን መደበኛ ትምህርት ቤት እየተማረ ማታ መድረሳ ይማራል። ቀን ትምህርት ቤት የሰው ልጆች በዝግመተ ለውጥ ከጦጣ የተገኙ ናቸው የሚለውን ይማራል። ማታ ደግሞ የመጀመሪያው የሰው ልጅ አደም አለይሂ ሰላም መሆኑን ይማራል። በቀን ትምህርቱ ወለድ ጥሩ እንደሆነ፣ ትልቅ ሀብታም የቢዝነስ ሰው መሆን እንደሚቻል ይማራል። ማታ ደግሞ ወለድ ወይም ሪባ ሐራም እንደሆነ ይማራል። ልጆቹ ግርታ ወይም ድንግርግር ውስጥ ይገባሉ። በሕፃን አእምሮ ይረበሻል። ያ ማለት ልጆቻችሁን መድረሳ አትላኩ እያልኩ አይደለም። ማሻአላህ መድረሳ በጣም ጥሩ ቦታ ነው። መቀጠል አለባችሁ፣ ላኳቸው። ግን በተሳሳተ መልኩ እንዳትረዱኝ። ስህተት ነው እያልኩ አይደለም። መድረሳ ማሻአላህ በጣም ጥሩ ነው፣ አልቃወምም፣ እደግፋለሁ። ግን እያሻሻልን ነው፣ ደረጃውን እያሳደግን ነው መሄድ አለብን። እኔ በየመድረሳዎቹ ስሄድ መደበኛ ትምህርት ጨምሩ፣ አሳድጉት እያልኩ ነግራቸዋለሁ። እናም በጠዋትና በማታ የተለያዩ የሚቃረን አስተምሮ ሲሰጠው ልጆች ይደናገራሉ። እናም እኛ ሳይንስ ስናስተምር ከቁርአን ጋር የሚዛመደውን እንዲማሩ እናደርጋለን። ቁርአን ስለ ዑደተ ውሃ ወይም ስለ መልክዓ ምድር፣ ስለ ጣፋጭና ስለ ጨዋማ ውሃ ይናገራል። ቁርአን ስለ ስነ ምድር ይናገራል። እንዲሁም በመማሪያ መጽሐፍት ውስጥ ስላልተካተቱ በርካታ ነገሮች ይናገራል። አስተማሪዎቹ በዚህ መልክ ስልጠና ወስደዋል። እንዴት ማስተማር እንዳለባቸው ትምህርት ወይም ስልጠና ወስደዋል። በዚህ መልኩ ስለ ኢስላም ስናስተምራቸውም ቢሆን 25% የሚሆን ሳይንስ፣ ሂሳብ፣ ስነ መልክዓ ምድር ወዘተ ተካቶ እናስተምራቸዋለን። የመደበኛውን የብሔራዊ ፈተና እንዲያልፉ የሚያስችላቸውን የትምህርት ካሪኩለምም አካተን እናስተምራቸዋለን። ብሔራዊ ፈተናን ካለፉ በኋላ በከፍተኛ ትምህርት የፈለጉትን ትምህርት መርጠው ሕክምና፣ ኢንጂነሪንግ፣ ሕግ፣ ቢዝነስ ወይም እስላማዊ ጥናትን መቀጠል ይችላል። በርካታ አማራጭ አላቸው።
እኛ አሁን ምንድን ነው የምናደርገው? በዓለም ላይ አሉ የሚባሉ ኤክስፐርቶችን እየፈለግን ቁርአናችን በሱረቱ ነህር ምዕራፍ 60 ቁጥር 3፣ ሱረቱል አንቢያ ምዕራፍ 21 ቁጥር 7 فاسألوا أهل الذكر إن كنتم لا تعلمون፣ ካላወቃችሁ እውቀት ያለውን ጠይቁ ባለው መሰረት እውቀቱ ካላቸው ሰዎች ጋር ግንኙነት እንፈጥራለን። ከተለያዩ የዓለማችን ክፍሎች ከመዲና ዩኒቨርሲቲ፣ ከኡመል ቁራ ወዘተ ጋር ትምህርት ቤታችን ውስጥ ልንተገብረው ስላሰብነው ነገር ባለሙያዎችን እናማክራለን። ብዙ ያልተለመዱ ነገሮችን አድርገናል። ብዙ ሰዎች ወንድም ዛኪር ይህ በፍጹም አይቻልም ይሉኛል። ሁለቱንም ትምህርቶች ማለትም ኢስላማዊና መደበኛውን አንድ ላይ ማስኬድ አትችሉም ይሉናል። አይቻልም ብለውናል። እኔም ቢያንስ ዱዓ እናድርግ ኢንሻአላህ እላለሁ። እኛ ማድረግ የፈለግነው አንድ ምሳሌ የሚሆን ኡማው ሊከተለው የሚችለው ነገር ማድረግ ነው። አብዛኛዎቹ ይህ አይቻልም አሉን። አልሐምዱሊላህ ሱማ አልሐምዱሊላህ የተማሪዎቹን ወላጆች ብታገኟቸው የዓመታዊ በዓላችን የዝግጅት VCD ን ብታዩ ማሻአላህ የትምህርት ደረጃቸውን ማየት ትችላላችሁ። ቀደም እንዳልኳችሁ ዋናው ነገር ቃለ መጠይቁ ነው። ቃለ መጠይቅ ስናደርግ ወላጆቻቸውን በጣም ጥብቅ ነን። ወላጆች ልክ እንደ ትምህርት ቤቱ አስተዳደር አይነት እሳቤ መያዛቸውን እናረጋግጣለን። እናም ጠበቅ እንላለን። በመጀመሪያ ማስተማሩ ስንጀምር ለተማሪው እናት ሂጃብ ማድረግ ግዴታ ነው። 50% የሚሆኑት የተማሪዎቹ ወላጆች እናቶች በመጀመሪያ ምዝገባ ወቅት ሂጃብ አያደርጉም ነበር። በአንድ ወር ጊዜ ውስጥ ሁሉም ማሻአላህ ሂጃብ አደረጉ ወይም ለበሱ። አሁን Islamic International School ልጆቻቸውን ሊያስገቡ ለቃለ መጠይቅ ሲመጡ ሂጃብ ያደርጋሉ። አሁን ገብቷቸዋል። ምክንያቱም እኛ ትምህርት ቤት ልጆቻቸው እንዲገቡ ይፈልጋሉ። ስለዚህም ትምህርት ቤቱ ከኛ ምን ይጠብቃል የሚለውን ጥናት ያደርጋሉ። በርካታ ሚሊዮነሮች፣ የትላልቅ ቢዝነስ ባለቤቶች፣ ቱጃሮች ልጆቻቸውን ሊያስመዘግቡ ሲመጡ ቃለ መጠይቅ እናደርግላቸዋለን። በቀን ስንት ጊዜ ትሰግዳለህ ብለን ስንጠይቀው ጁምዓ ጁምዓ ብቻ ነው የምሰግደው ብሎ ይመልሳል። እኛ ምን እንለዋለን? ወንድሜ ልጅህን እኛ ትምህርት ቤት አታስገባው፣ ሌላ የግል ትምህርት ቤት አስገባው እንለዋለን። ለምን ብሎ ይጠይቃል። ምክንያቱም ልጅህን በተረጋገጠው የሙስሊም ዘገባ በኢማንና በኩፍር ወይም በክህደትና በማመን መካከል ያለው ልዩነት ሰላት ነው ብለን እናስተምረዋለን። ምናልባት ልጅህ ከ3 ወይም ከ4 ዓመት ትምህርት በኋላ ካፊር ነህ ይልሃል። ስለዚህ እኛ ትምህርት ቤት አታስገባው፣ ሌላ ቦታ አስገባው እንለዋለን። አይሆንም፣ እዚሁ እንዲገባ ነው የምፈልገው፣ ሰላት እሰግዳለሁ፣ አምስት ወቅት እሰግዳለሁ ብሎ በጽሁፍ ያረጋግጣል። ስለዚህ እኛ ጋር ወላጆች 100% ሰላት መስገዳቸውን እኛ ዘንድ በጽሁፍ ያረጋግጣሉ፣ ግዴታ ይገባሉ። ስለዚህ እኛ ጋር ይህ ግዴታ ነው። ወላጆችም 100% ሰላት ለመስገድ ግዴታ ይገባሉ። እኛ ወላጆችን በዚህ መልኩ ማስፈራራት ወይም ማስገደድ እንችላለን ብለን አላሰብንም ነበር። የክርስቲያን የሚስዮን ትምህርት ቤቶች እዚህ ቦምቤ ውስጥ ያሉት የእኛ ሙስሊም ወላጆች ከ5,000 እስከ 6,000 ፓውንድ ጉቦ ከፍሎ ልጆቻቸውን እዚያ ትምህርት ቤት ያስገባሉ። ልጆቹ ከገቡ በኋላ በየቀኑ ኢየሱስ ፈጣሪ ነው እያሉ በፈጣሪ ላይ እያጋሩ ሸሪክ ያደርጉለታል። እናም ክርስቲያን ሚስዮናውያን ሽርክ እንዲሰሩ ካስገደዷቸው እኛ ደግሞ ግዴታ የሆነባቸውን ነገር እንዲሰሩ ለምን አናስገድዳቸውም? እመኑኝ እኛ በጣም ተሳክቶልናል። በዚህ ወይም በዛኛው መንግስት እንዲህ ማድረግ አይፈቀድም። ይህን እናውቃለን። ግን አልሐምዱሊላህ ማሻአላህ እነዛ ሚሊዮነሮች ሳይቀሩ ለ3-4 ሰዓት ያህል እንዲዘጋጁና አንድ ሰዓት ወይም አንድ ሰዓት ተኩል ለሚፈጀው የቃለ መጠይቅ እንዲቀርቡ ስናደርግ ማሻአላህ በጣም ትልቅ ነገር ነው። ያዘጋጀነውን መጠየቂያ ፎርም ላይ ስለ ትምህርት ቤቱ ያለን ጽንሰ ሐሳብ እንገልጽላቸዋለን። የሳተላይት ቴሌቪዥን ትልቁ ሰይጣን እንደሆነ እንነግራቸዋለን። እናም የኬብል ቴሌቪዥን ወይም የሳተላይት ቴሌቪዥን ቤታችሁ መኖር የለበትም እንላቸዋለን። ቴሌቪዥን ሐራም አይደለም፣ ግን ሳተላይት ወይም ዲሽ ግን ትልቁ ሰይጣን ነው። በአሜሪካ በአብዛኛዎቹ የምዕራብ ሀገሮች በተደረገ ጥናት አንድ ልጅ ቢያንስ በአማካይ ለ7 ሰዓት ያህል ቴሌቪዥን በማየት ጊዜውን ያሳልፋል። ህንድም ውስጥ ሳይቀር በርካታ ሰዓታትን ቴሌቪዥን ላይ ያሳልፋል። እና ምን እናደርጋለን? ልጆቻችሁ እንዲመዘገቡ ከፈለጋችሁ የሳተላይት ወይም የኬብል ቴሌቪዥን ከቤታችሁ አቋርጡት እንላቸዋለን። ማሻአላህ ይህን ማድረግ አለባችሁ፣ አለበለዚያ እኛ ትምህርት ቤት መግባት የለም። እናም ስለሚፈልጉት ምንም እንኳን የተግባር ሙስሊሞች ባይሆኑም ቢያንስ ኢማኑ ስላላቸው ያስገቧቸዋል። ልጄም International Islamic School ገባልኝ ብለው ደረጃቸውን ማሳያም ያደርጉታል። አልሐምዱሊላህ አላህ ያን ደረጃ ሰጥቶናል። እነሱም ቃለ መጠይቁን አለፍኩኝ ልጄም ገባልኝ ብለው የራሳቸውን ደረጃ ከፍ ከፍ ያደርጉበታል። እናም የሳተላይት ቴሌቪዥን ካስወገዱና ከተመዘገቡ በኋላ እናትየዋ ቢያንስ በሳምንት አንድ ቀን እኛ ዘንድ እስላማዊ ትምህርት መውሰድ ግዴታዋ ነው። አባት በወር 2 ቀን ግዴታ ነው። ጊዜ የለኝም ካለ ምዝገባ የለም፣ ግዴታ ነው። እናም ወላጆቹ ሳይቀሩ ተይዘዋል። ልጆቻቸው ብቻ ሳይሆን ወላጆቻቸውም ስልጠና እንዲያገኙ እናደርጋለን። ለ13 ዓመት ልጁን ብቻ ስናስተምር ቆይተን ከኛ ጋር ከጨረሰ በኋላ አባትየው ና አሁን ስራ ጀምር፣ ጉቦ ስጥ፣ እኔ እንደሰራሁት ስራ ካለው ምን ዋጋ አለው? አያችሁ፣ እንዲህ ካልተደረገ ወላጆች ልጆቻቸው ላይ የሚያሳድሩት ተጽዕኖ ከባድ ነው።
ቢያንስ 50% የሚሆኑት ልጆች መልሰን ልናጣቸው እንችላለን። ስለዚህም ወላጆቻቸው ላይም ለውጥ ማምጣት አለብን። ወላጆቹ እየሰሩት ያለው ስራ ሐላል እንዳልሆነ ካወቅን፣ አንዳንድ ወላጆች አሉ ባንክ የሚሰሩ፣ ባንክ ውስጥ መስራት ሐራም ነው እንላቸዋለን። ልጅህ ከ4 ከ5 ዓመት በኋላ ችግር ሊፈጥርብህ ይችላል። ስለዚህም ስራህን በቶሎ ብትቀይር ይሻላል እንለዋለን። እናም ይህን በደንብ እያወቁ እንኳ ልጆቻቸው እኛ ትምህርት ቤት እንዲገቡላቸው ይፈልጋሉ። ይህን አድርገን ከጥቂት ጊዜያት በኋላ እኛ ዘንድ እየመጡ አሁን ሚስቴ ለእኔ በቂ ጊዜ እየሰጠችኝ ነው፣ ሳተላይት ቴሌቪዥን ስለሌለ ብለው የሚነግሩን አሉ። እናም የቤተሰብ ህይወትም እየተሻሻለ ነው። ሌላ ቅድመ ምዝገባ ያለው ጠበቅ ያለው መመሪያችን በየቀኑ ቢያንስ ለ20 ደቂቃ ቤተሰቡ ቁርአን ከነትርጉሙ ማንበብ አለበት የሚል ነው። በየቀኑ ግዴታ ነው። አባት በወር 2 ቀን፣ እናት በሳምንት አንድ ቀን እስላማዊ ትምህርት መከታተል እንዲሁ ግዴታ ነው። በዚህ አይነት ማሻአላህ ከባቢው በአጠቃላይ እስላማዊ ድባብ እንዲኖረው እናደርጋለን። ማሻአላህ። እናም ከወላጆች በተጨማሪ ሌሎች ልጆችም ይመጣሉ፣ የልጆቹ አያቶች ይመጣሉ። በዚህ አይነት ህብረተሰቡ እየተቀየረ ይመጣል። የምዕራቡን ዓለም ትምህርት ቤት ስንጎበኝ ደቡብ አፍሪካም ሄጄ ነበር ከ6 ዓመት በፊት። ደቡብ አፍሪካ ውስጥ አለ የሚባል አንድ ምርጥ ትምህርት ቤት ጎብኝቼ ነበር። የትምህርት ቤቱን ስም አልጠቅስም። የትምህርት ቤቱ አስተዳዳሪ እንደነገረኝ፣ ወንድም ዛኪር፣ እኛ በወላጆቹ በጎ ፍቃድ ስር ነን፣ መጥተው እንዲመዘገቡ ማስገደድ አንችልም። የእኛ ክፍያ ከሌሎች የግል ትምህርት ቤቶች በግማሽ ያነሰ ነው። ያም ሆኖ አንዳንድ ነገር ካጠባበቃችሁብን ወደ መንግስት ትምህርት ቤት ወይም ወደ ሌላ የግል ትምህርት ቤት እንሄዳለን እያሉ ያስፈራሩናል። እንዲሁም አለ፣ የእኛ ተማሪዎች አለኝ በአንድ ወቅት ከ8 እስከ 10ኛ ክፍል የደረሱት በአንድ መዝናኛ ክበብ ውስጥ miniskirt ቁምጣ አድርገው ሲደንሱ፣ ተራቁተው ሲደንሱ አገኘናቸው አለኝ። አስቡት እንግዲህ ደቡብ አፍሪካ ውስጥ ያለ አንድ ምርጥ ትምህርት ቤት ተማሪ የሆኑ ተማሪዎች፣ ወላጆቹ ግን ካጠባበቃችሁብን ልጆቻችን እናስወጣለን እያሉ ያስፈራሯቸዋል። እዚህ የእኛ ትምህርት ቤት ግን የተገላቢጦሽ ነው። እኛ ወላጆቹን እናስፈራራቸዋለን፣ እናስገድዳቸዋለን። ይህ ግን ለአላህ ሱብሓነሁ ወተዓላ ሲባል ነው። ያም ሆነ ይህ ይህ ትምህርት ቤት ለንግድ ወይም ለቢዝነስ አይደለም የተቋቋመው። እመኑኝ፣ እኛ ከኪሳችን ነው የምንደጉመው። ትምህርት ቤቱን ብቻ አይደለም፣ IRFንም ሌሎች እስላማዊ ተቋሞች ሁሉ በነፃ ነው የሚያገለግሉት። ትምህርት ቤቱ የመጀመሪያ ነው ገንዘብ ከማስከፈል ካሉን ተቋሞች። ለትምህርት ቤቱ ሙሉ ክፍያ የሚከፍሉ ቢኖሩም አሁንም ተጨማሪ ድጎማ ከኪሳችን እያደረግን ነው። በዚህ አይነት ማሻአላህ አዲስ ህብረተሰብ መፍጠር እንፈልጋለን። አብዛኛዎቹ ተቋሞች በአንድ ሰው ላይ የሚንጠለጠሉ ናቸው። ያ ሰው ከሌለ ሁሉም ነገር ውሃ ይበላዋል፣ ይፈርሳል። ብዙዎቹ የሙስሊም ተቋሞች በአንድ ሰው ጀርባ ላይ የሚንጠለጠሉ ናቸው። ያ ሰው የለም ማለት ተቋሙ ይፈርሳል። እኛ ታዲያ ተተኪ እንፈልጋለን። ኢስላማዊ ተቋማችን በ IRF ውስጥ ከ15 በላይ ዲስኩረኛ ዳዒዎች አሉ፣ ከኔ ጭምር። ወደ ተለያዩ አገሮችም ይሄዳሉ። እንግሊዝ፣ ሲንጋፖር፣ ማሌዥያ፣ ደቡብ አፍሪካ በርካታ ቦታዎች ይሄዳሉ። ማሻአላህ እነዚህ ልጆች ደግሞ የኛ የወደፊት ተረካቢዎች ናቸው። ዓመታዊ የትምህርት ቤቱ በዓል ሲከበር ብታዩ ሌሎች ትምህርት ቤቶች ፋሽን የሆኑ ልብሶች ልጆችን በማልበስ ልጁ እንደ ማይክል ጃክሰን ወይም እንደ ሌሎቹ እየለበሱ ይታያሉ። እኛ ግን አንዱ ልጅ እንደ ሼህ ሱደይስ፣ አንዱ እንደ ሼህ አህመድ ዲዳት፣ በዚህ አይነት ለልጆቹ አርአያ እንዲሆኑ የምንፈልጋቸውን በአሁኑ ወቅት ማለትም እነዚህ ዘፋኞች የፊልም አክተሮችን የመሳሰሉትን አይደሉም። እንደ ሼክ ሱደይስ፣ እንደ ሼህ አህመድ ዲዳት፣ እንደ ቢላል ፊሊፕስ የመሳሰሉት ናቸው። በዚህ አይነት ሲያድጉ ምን መሆን እንዳለባቸው አእምሯቸው ውስጥ እንዲቀረጽ እንፈልጋለን። ማሻአላህ እነዚህ ልጆች ገና KG እያሉ ህዝብ ፊት ቆሞ መናገር ይማራሉ። ከ4 ዓመታቸው ጀምሮ በድምፁ ማጉያ እንዴት መናገር እንዳለባቸው ሁሉ ይማራሉ። ብዙዎቹ የኛ ዲስኩረኞች፣ ይህን ስናገር አዝናለሁ፣ ህዝብ ፊት እንዴት መናገር እንዳለባቸው ቴክኒኩን አያውቁትም። ከድምፅ ማጉያው ጋር ሊኖራቸው የሚገባው ርቀት፣ የድምፅ አወጣጥ፣ አቀናነስ፣ የእጃቸው የአይናቸው እንቅስቃሴ ሁሉ አያችሁ። ሰውየው መድረክ ላይ ሲናገር የንግግሩ ጭብጥ የሚይዘው ክብደት 7% ብቻ ነው። 93% የሚሆነው የሚወስደው አቀራረቡ ነው፣ የሰውነት እንቅስቃሴው፣ ከተመልካቹ ጋር የአይን ለአይን ግንኙነት የመሳሰለው። ለዛ ነው ዛሬ የድምፅ ማጉያ ሁኔታ ካልተስተካከለ ችግር አለ የምንለው። ልክ አንድ ተዋጊ ወታደርን ያለ መሳሪያ ጦር ሜዳ የመላክ ያክል ነው። እንዴት ዳዕዋ ማድረግ እንዳለብን ስልጠና መውሰድ አለብን። ልጆቹ ገና ከ4 ዓመታቸው ጀምሮ ህዝብ በተሰበሰበበት የመናገር ጥበብን ስልጠና ይወስዳሉ፣ በእንግሊዝኛም በአረብኛም። የወደፊቱ ትውልድ ስልጠና መውሰድ እንዳለበት እናምናለን። ትምህርት ቤቱን የጀመርንበት ራዕይም ይኸው ነው። ይሳካልን አይሳካልን ሳናውቅ የጀመርነው። አልሐምዱሊላህ አላህ ስብሓነሁ ወተዓላ በእጅጉ ረዳን። ከተለያየ ዓለም ማመልከቻዎች ደርሰውናል። ከህንድ የተለያዩ ከተሞች ደርሰውናል። ተመሳሳይ ትምህርት ቤቶች እንድንከፍት ከሳውዲ አረቢያ፣ ከእንግሊዝ፣ ከየመን፣ ከአሜሪካ፣ ከበርካታ አገሮች ጥያቄ ቀርቦልናል። እስካሁን የከፈትነው ቼና ያለው ሌላ ቅርንጫፍ ትምህርት ቤት ብቻ ነው። ያው ማሻአላህ የኛ ቅድመ ሁኔታችን በጣም ጥብቅ ነው።
ኢንሻአላህ በየጥቂት ዓመቱ አንድ ትምህርት ቤት መክፈት አለብን ብለናል ኢንሻአላህ። ያም ለሌሎች ትምህርት ቤቶችም ምሳሌ ይሆናል። አንድ መገንዘብ ያለብን የተሳካ እንዲሆንልን የቁርአንን መመሪያና የተረጋገጠውን ሐዲስ መከተል አለብን። እንዲሁም ሁሌም ቢሆን professional ልዩ ሙያ ባለቤት መሆን አለብን። ቁርአናችን በሱረቱል ነህል ምዕራፍ 60 ቁጥር 33 እንዲሁም በሱረቱል አንቢያ ምዕራፍ 21 ቁጥር 7 فاسألوا أهل الذكر إن كنتم لا تعلمون ይላል። የማታውቁ ከሆነ አዋቂዎቹን ጠይቁ እንደሚለው እኛ በእኛ ድርጅት በ IRF እንደ ፖሊሲ የያዝነው ምንም እንኳን ከ15 ዓመት በፊት እንደመጀመራችን አነስተኛ ድርጅት ቢሆንም አልሐምዱሊላህ አንድ ሰራተኛ ብቻ ነበረን። አሁን ግን 400 ቋሚ ሰራተኞች አሉ። ሁሌም ቢሆን እንደምናምነው የልዩ ሙያ ባልተቤቶች መሆን አለብን ብለን እናምናለን። ስለዚህም ሁሌም የምንቀጥራቸው ሰራተኞች ማሻአላህ በእኛ ፖሊሲ መሰረት ቦምቤ ውስጥ ከሚሰሩበት ቦታ እኛ ጋር በጭማሪ ደሞዝ ነው የምንቀጥራቸው። 20 ሺህ ሩፒ የሚከፈለውን ሰው አምጥተን 10 ሺህ ሩፒ እንከፍልሃለን፣ 10 ሺውን ሊላህ ብለህ ይቅርብህ አንለውም። 20 ሺህ ይከፈለው ከሆነ እኛ 25 ሺህ ከፍለን ነው የምንቀጥረው። 30 ሺህ ከሆነ 35 ሺህ፣ 50 ሺህ ከሆነ 60 ሺህ እንከፍለዋለን። ነገር ግን ስራህን በትጋት በአላህ ሱብሓነሁ ወተዓላ መንገድ ትሰራለህ እንለዋለን። ወላጆች እየደወሉ ዶክተር ዛኪር ልጄ መደበኛውን ግማሽ ግማሹን ዲን እየተማረ ነው ያለው ብለው እንዲደውሉልኝ አልፈልግም። ልጁ ሁሉንም በደንብ እየተማረ ከሆነ ወላጆቹም ይደግፉናል። እኛ ትምህርት ቤት International Islamic School አስተማሪዎችን አስመልክቶ ጥብቅ የሆነ መመሪያ ነው ያለን። በመጀመሪያ ለወላጆቹም ቅዠት ነበር ብያለሁ፣ ለአስተማሪዎቹም የቅዠት ያህል ነበር የሆነባቸው በርካታ ህግጋትና መመሪያዎች ስለነበሩ። አንድ ሰው የአልቃይዳ ትምህርት ቤት ነው አለን። ቃይዳ በርካታ ህግና መመሪያዎች ማለት ነው። በአስተማሪዎቻችን ምርጫ ጊዜ 2500 አስተማሪዎችን ቃለ መጠይቅ አድርገን 25 ብቻ ነው የተቀበልነው። 0.1% ማለት ነው። በተመሳሳይ የመረጥናቸው ቃሪዎች ከተለያዩ የህንድ ክፍለ ግዛቶች ከላክናው፣ ከገድባ፣ ከሱረት ወደ መሳሰሉት የኛ መልማዮች ሄደው እነሱም ከ4000 በላይ ቃሪዎችን ቃለ መጠይቅ አድርገው 40 አሳለፉ። አሁን 40 ቃሪዎች አሉን። እናም የኛ የአመራረጥ ስርዓታችን በጣም ጥብቅ ነው። ቃለ መጠይቅ ካደረግንላቸው ከ100 በታች የሆኑትን ነው የያዝናቸው። አንዴ ከመረጥናቸው ውጪ ከሚከፈላቸው ወይም ይከፈላቸው ከነበረው በላይ ነው የምንከፍላቸው። በጋዜጦች ላይ ማስታወቂያ ያወጣነው ከተመረጣችሁ አሁን ከሚከፈላችሁ በላይ እንከፍላችኋለን ብለን ነው። ምንም ያህል ሲከፈላቸው ይቆይ ከሌሎች ትምህርት ቤቶች እኛ ጭማሪ እንከፍላለን። በአጋጣሚ ማሻአላህ ሁሉም ሙስሊሞች ናቸው። እዚህ ጋር አስተማሪዎቹ ለ5 ቀን ሳይሆን ለ6 ቀን መስራት አለባቸው። 5 ቀን ልጆቹን ለማስተማር። ትምህርት ቤታችን ከሰኞ እስከ ሐሙስና ቅዳሜ ነው ትምህርት ያለው። አርብና እሁድ የእረፍት ቀናት ናቸው። በእርግጥ ይህ በጣም አስቸጋሪ ነበር። በመጀመሪያ ይህን ተቃውሞ ነበር። ከሌላው አሰራር ጋር የማይስማማ ነው። አርብ እሁድ እረፍት መሆኑ በዓለም ላይ የሌለ ነው ብለው ነበር። እኛ ደግሞ International Islamic School ይህ ይኖረናል አለን። ማሻአላህ በሂደት ሲታይ ጥቅም ያለው ሆኖ ነው የተገኘው። ልጆቻችን በሳምንት 2 ቀን ቅዳሜና ሰኞ በአዲስ መንፈስ ትምህርት ይጀምራሉ። ሌላው በእኛ ትምህርት ቤት የቤት ስራ የሚባል ነገር የለም። የምናስተምራቸውን ሁሉ ትምህርት ቤት እያሉ ብቻ ነው የሚማሩት። ዘግየት ብለው የተመዘገቡ ተማሪዎችና በአረብኛ ወደ ኋላ የቀሩ ካሉ እሁድም እንዲማሩ ይደረጋል። ትርፍ ሰዓት ከሌሎች ጋር እንዲስተካከሉ ክፍያ የለውም፣ ነፃ ነው። አስተማሪዎቻችን ግን ከሰኞ እስከ ሐሙስ ከዚያም ቅዳሜ ያስተምራሉ። አርብ ግን ራሳቸው እንዲማሩ ይመጣሉ። ለራሳቸው ትምህርት ይሰጣቸዋል። በእኛ ትምህርት ቤት አስተማሪዎቻችንን እናስተምራለን። አስተማሪዎቻችን በሳምንት አንድ ቀን ስልጠና ወይም ትምህርት ይወስዳሉ። አሉ የሚባሉ ልዩ ባለሙያዎች እያስመጣን ያስተምሯቸዋል። እነዚህ የምናስመጣቸው ልዩ ባለሙያዎች በተማሩበት መስክ ከፍተኛ ደረጃ የደረሱ ምሁራን ናቸው። ምሳሌ በስነ ልቦና ትምህርት ሊሆን ይችላል። በህፃናት ማማከርና አመጋገብ ስርዓት ትምህርት ሊሆን ይችላል። በተሰማሩበት ሙያ ልዩ ሙያ ያላቸው ናቸው። ምርጥ የሆኑ ህንዳውያን ወይም የውጭ ዜጋ ሙስሊሞች ያልሆኑ ሁሉ አሉበት። ጥሩ ክፍያ እስከ አፍንጫቸው እንከፍላቸዋለን። ቅዳሜ ወርክሾፕ እያዘጋጀን ድምፅ አወጣጥ፣ የአነጋገር ዘይቤ ጭምር ልምምድ እንዲያደርጉ በሚሊዮን የሚቆጠር ሩፒ እናወጣለን። በዚህም ነፃ የሆነ የአነጋገር ዘዬ እንዲኖራቸው እናደርጋለን። ቦምቤ ውስጥ ብቸኛው የአነጋገር ዘዬ ስልጠና ለአስተማሪዎቹ የሚሰጠው የኛው IIS ወይም International Islamic School ብቻ ነው። እናም ልዩ የሆኑ ባለሙያዎች ወይም ምሁራን በየመስኩ ያሉ አስተማሪዎችን እየመጡ ያስተምራሉ። አስተማሪዎቹ ደግሞ በበኩላቸው ልጆቻችንን ያስተምራሉ። አስተማሪዎቻችን ጠንክረው ይሰራሉ። በእርግጥ እኛም ጥሩ እንከፍላቸዋለን። ማሻአላህ መመሪያችንን በሚገባ ይከበራል። ማሻአላህ እኛ በአንድ መስክ ልዩ ባለሙያ በመሆን እናምናለን። እናም እኛ ትምህርት ቤት በሚቆዩበት ጊዜ ሁሉ ስልጠና ይወስዳሉ። የአረብኛ አስተማሪዎቹም ቃሪዎቹም በተመሳሳይ።
በየመስካችን ልዩ ባለሙያ ካልሆንን ጥሩ ውጤት ማምጣት አንችልም። እና ዓመታዊ የትምህርት ቤትን በዓል ካያችሁ